15 ዓመት የሆናቸው ራሱ ልጆች አረብ ሀገር ይላኩ ነበር። ሴቶች ድሃ ከሆንክ ወይም ደግሞ ድሃ ሀገር ውስጥ ካለ አንዱ ተስፋ ብዬ የማስበው እኔ ትምህርት ነው።
ለጊዜያዊ ችግሮች ጊዜያዊ መፍትሄ በመፈለግ ወደፊት achieve ልናደርጋቸው የምንችላቸውን ነገሮች እንዳናጣ መጠንቀቅ እንዳለብን የሚያስተምር ይመስለኛል።
የዩኒቨርሲቲ ትምህርት ከትምህርቱ በላይ ህይወቱ ነው ከባድ።
ጤና ይስጥልኝ፣ እንደምናላችሁ። ዛሬ የመጀመሪያውን የዚህን podcast episode የምትሰሙበት ቀን ነው። የመጀመሪያውን episode የምጀምረው ከሊያ ተረፈ ጋር ነው። ሊያ ተረፈ ቀደም ሲል ከወረዳ ፍርድ ቤት ጀምሮ እስከ ክልል ጠቅላይ ፍርድ ቤት ድረስ በዳኝነት ስትሰራ ቆይታለች። ለ7 ዓመታት አይደል? 7 ዓመታት። በአሁኑ ሰዓት የህግ አማካሪና ጠበቃ ሁና እየሰራች ነው። ሊንክ የተባለ የ law firm partner ነች። እንዲሁም በአባይ ቲቪ ፍትህ ለሀገሬ የተሰኘ የህግ ጉዳዮች ላይ ያተኮረ የቴሌቪዥን ፕሮግራም host ነች። ከአንድ ዓመት በላይ ሲተላለፍ የቆየ ፕሮግራም ነው። ስለዚህ ዘርፈ ብዙ እንቅስቃሴ ያላት ባለሙያ ነው ዛሬ ይዤላችሁ የቀረብኩት። በተለያዩ በጎ አድራጎት ተግባሮችም ላይ ትሳተፋለች። በዚህም የተነሳ በቅርብ ጊዜ የሮተሪ ኢንተርናሽናል District 9212 Making Invisible Visible Award ተሸላሚ ሆናለች። ይሄ district ሱዳን፣ ኬንያን፣ ኢትዮጵያን፣ ደቡብ ሱዳንና ኤርትራን ያካተተ ነው። እንዲሁም በቅርቡ በአገራችን ተከስቶ በነበረው በቦረና ድርቅ ጋር በተያያዘም እንዲሁ በራሷ ተነሳሽነት ከወዳጆቿ ጋር በመሆን 160 ሺህ ብር፣ ይሄ record እስከተደረገበት ቀን ድረስ 160 ሺህ ብር አሰባስበው አስረክበዋል። እንግዲህ ዛሬ ይዤላችሁ የቀረብኩት ሊያ ተረፈ በእነዚህ ነገሮች እንዲሁም በሌሎች በብዙ ነገሮች የምትታወቅ ነች። እንኳን ደህና መጣሽ ሊያ።
በጣም አመሰግናለሁ።
ያስቀረሁት ነገር አለ?
የለም። አመሰግናለሁ።
እሺ፣ የዛሬው ውይይታችን የተለያዩ ርዕሰ ጉዳዮችን የሚነካ ነው የሚሆነው። በተለይ ሕግን መሰረት አድርገን የተለያዩ ርዕሰ ጉዳዮችን እንነካለን። አሁን እንዳየሁት ብዙ ነገሮች ላይ ትሳተፊያለሽ፣ ብዙ የበጎ አድራጎት ተግባሮችም ላይ ትሳተፊያለሽ እና እንዴት ነው productive መሆን የቻልሽው? የሰዓት አጠቃቀምሽ እንዴት ይመስላል? ከዛ እንጀምር እስቲ።
እንዳልከው በሙያ ረገድ እየተጠቀሰው ትክክል ነው። በልምድና አሁንም እየሰራሁበት ያለው የበጎ አድራጎት የሚለው ግን ይህን ያህል ሊገለጽ የሚችል ነው ብዬ አላስብም። የ social media ላይ ወይም ፌስቡክ ላይ በጓደኞቼ በሌሎች የህግ ባለሙያዎች አነሳሽነት አብሮ መሳተፍ ካልሆነ በስተቀር ይህን ያህል እንደዚህ በአጉልተህ የምትገልጸው ነገር አይደለም። ግዴታችንም ነው አንደኛ። ሁለተኛ ደግሞ ሀገራችን ላይ የሚፈጠሩ በጣም አንዳንድ ችግሮች አሉ በየጊዜውና እነሱ ላይ እንዴት እኛስ የበኩላችንን እናድርግ በሚል ምናልባት ቁጥር ውስጥ የምትከተው አይደለም፣ ግን ካለማድረግ ትንሽ ማድረግ ይሻላል በሚል አብረን ከጓደኞቻችን ጋር የምናደርገው ስለሆነ ይሄ ሰዓትህን የሚወስድ ወይም ደግሞ የተለየ commitment የሚጠይቅ ነገር አይደለም። Social media ላይ ያሉትን የ follower ኦቻችንንና ጓደኞቻችንን አስተባብሮ ሳንቲም መሰብሰብ ካልሆነ በስተቀር ማለት ነው።
እኔም ጠበቃ ስለሆንኩ የጠበቃ schedule አውቃለሁና ብዙ case ኦች አሉሽ እጅሽ ላይ፣ ፍርድ ቤት ታሳልፊያለሽ ረጅም ጊዜ፣ ምናልባት 3 ሰዓት ያሹ ቀጠሮ ፍርድ ቤት ላይ እስከ 6ም ሊያቆይሽ ይችላል። ቶሎ ከጨረሽ 4 ሰዓት ተኩል እንደዚህ ነው የምትወጪው በጣም ከፈጠነ። ስለዚህ እንደዚህ አይነት ጊዜያችንን የሚያጣብቡ ነገሮች አሉ እንደ ባለሙያ። እንደውም አንዳንዴ ምን የሚሉ ወዳጆች አሉኝ፣ ጠበቃ ወደ ጥበቃ ወደሚለው ያደላል ወደሚል ማለት ነው። እና ከዛ አንጻር ነው ያነሳሁት። እንደዚህ ጠዋትም ከሰዓትም ችሎቶች አሉ ሻቃለሁ። ከዛ ላይ ነው እንደገና የቲቪ ፕሮግራሙን የምትሰሪው። እያንዳንዱ case ደግሞ ዝግጅት ያስፈልገዋል፣ research ያስፈልገዋል። የቲቪ ፕሮግራሙን ልክ እንደዚሁ እና የተለየ ተጨማሪ ከ24 ሰዓት በላይ ተጨማሪ ጊዜ የሚጠይቅ ይመስላል። ከዛ አንጻር ነው የጠየቅኩሽ።
አዎ ባይልሻ እንትን ነው አሁን passion፣ አሁን የቲቪ ፕሮግራሙ በተለይ ብዬ የማስበው እኔ የሆነ ነገርን ከልብ የምትፈልግ ከሆነ ይሄን ማድረግ አለብህ፣ በቃ በ passion የምትሰራው ስራ ሲሆን ጊዜ የሚጠብህ አይደለም ብዬ ነው የማስበው። ተጨማሪ ከ24 ሰዓት በላይ አያስፈልግህም። እንዳልከው የፍርድ ቤት ስራ በጣም busy ያደርጋል። ችሎት ላይ ሄደን የምንቆየው የምንፈጀው ጊዜ በጣም ረጅም ነው። ከዛ ጎን ለጎን ደግሞ ባለጉዳይ ማስተናገድ አለ፣ መዝገቦች ላይ መዘጋጀት አለ፣ መጻፍ አለ፣ research ማድረግ አለ። ስራው በባህሪው ደግሞ በጣም ጭንቅላት በጣም አይምሮን ይይዛልና በደንብ concentration የሚፈልግ ስለሆነ ለሌላ ነገር ማካፈል ይከብዳል። ብቻውን ራሱ ስራው ከባድ ስለሆነ ማለት ነው፣ ሁላችንም የምናውቀው ነው። ግን እንዳልኩ ሌላ ተጨማሪ ብዬ ያሰብኩት ይሄ በህግ ዙሪያ awareness መፍጠርን ወይም ደግሞ የፍትህ ስርዓቱ ላይ ለውጥ ያመጣል ብለን የምናምንበትን ፍትህ ለሀገሬን ግን አሁን በሙከራ ደረጃ ያለ ነው። ቅድም እንዳልኩ አንድ አመቱ ነው ገና። በጣም ብዙ የምናስበው ነገር
አንድ አመት ረጅም ጊዜ።
አዎ፣ በየሳምንቱ የሚተላለፍ ነው። በየሳምንቱ ፕሮግራም ቀርጾ ማስተላለፍ በጣም ከባድ ነው። ግን ቅድም እንደነገርኩ በመሀል ይሄ በስራ መሀል ጥብለ ሄደ ደርሰ የምታደርገው ነገር ስለሆነና ያለህንም ጊዜ ደግሞ አመቻችተህ በጣም የምታምንበት ከልብ የምትፈልገው ነገር ሲሆን ጊዜ በጣም በቂ ነው ብዬ ነው የማስበው። ስለዚህ ለዛ እንደዛ እያደረግን የምንሰራው ነው። ያ ማለት ግን ቀላል ነው ማለት አይደለም። በጣም ነው ጫና የሚሆነው ከጥብቅና ስራው ጋር። ግን ደስ ብሎ የምትሰራው ስራ ሲሆን ብዙም ክብደቱ አይታይም።
Okay፣ በጣም ጥሩ፣ እናመሰግንሻለን። እስቲ ከአስተዳደግሽ እንጀምርና አሁን ያለሽበት ሁኔታ የበለጠ መረዳት እንድንችል ከዛ እንዴት ወደ ህግ ሙያ ልትገቢ እንደቻልሽ እንዲሁ ብታካፊን ደስ ይለናል።
እሺ፣ ተወልጄ ያደግኩት እዚህ አዲስ አበባ ነው። እስከ ሰባተኛ ክፍል እስከምንደርስ ድረስ አራት ልጆች ነን ያለነው። ሰባተኛ ክፍል እስከምንደርስ ድረስ እናትና አባቴ ነበሩ። ግን ሰባተኛ ክፍል ስንደርስ አባታችንን ከዚህ ዓለም በሞት አጣነው። ስለዚህ ከእናታችን ናት ያሳደገችን በጣም በብዙ መስዋዕትነት ማለት ነው። ሶስት ሴቶችና አንድ ወንድም አለኝ። ስለዚህ ሁለት እህቶች አሉኝ፣ አንድ ወንድም፣ አራት ነን አንድ ላይ። አራታችንም ዩኒቨርሲቲ ገብተን ሶስቱ ኢንጂነሮች ናቸው። እኔ ደግሞ
አንቺ ነሽ ያመፅሽው።
ስለዚህ በጣም ጀግና እናት ናት ያሳደገች። በጣም።
እስቲ ንገሪኝ ስለ እናትሽ።
ደስ ይለኛል በጣም። እናቴ ጽጌ ኃይለ ጊዮርጊስ ትባላለች። እሷም አዲስ አበባ ነው ተወልዳ ያደገችው። ግን በትዳር በልጅ መውለድ ምክንያት ስራዋን አቋርጣ ቤት ውስጥ ሆና ነው ልጆች ስታሳድግ የነበረው። ከዛ እንደገለጽኩልህ ደግሞ አባታችንን በሞት ካጣነው በኋላ ደግሞ የተለያየ ንግድ ስራ ላይ በመሰማራት ነው ያሳደገችን። ይሄ ምንም ሳይኖረው ግን ምንም ሳያጎል የሚያሳድግ ሰው ታውቃለህ ማለት ይሄ ችግር የምትለውን ነገር እንዳናይ ክልል አድርጋ ራስህን ችለህ በቃ ነገን በጣም በትልቁ እንድታስብ አድርገህ አንተ የማትችለው ነገር እንደሌለ፣ የትኛውም በህይወት የሚገጥምህን ነገር በአሸናፊነት መወጣት እንደሚቻል፣ ችግር እነዚህ challenge ኦች ምናምን ጊዜያዊ እንደሆኑ በቃ የሚያልፉ ነገር እንደሆኑ በጣም ቀለል አድርጎ እንደዛ ነው ጭንቅላታችን ላይ ስላ ያሳደገችን። በተለይ በተለይ ደግሞ ሴትነትን በሚመለከት ግን ሴት መሆንን ልክ አሁን ሌሎች አብዛኞቹ እንደሚረዱት ከብዙ ነገር ወደ ኋላ መቅረት ሳይሆን ሴትነት በራሱ በጣም የተለየ quality
አለው።
በጣም የተለየነን ብለን እንድናስብ አርጋን ያሳደገችን። ስለዚህ ትምህርትም ስንማር በውጤቶቻችንም ከዛም በእያንዳንዳችሁ በህይወታችን በሚያጋጥሙ challenge ኦች ላይ አሸናፊና አሸናፊ ብቻ ሆነ መውጣት እንደሚገባን፣ በቃ መሸነፍ የሚባል ነገር የሚታሰብ ነገር እንዳልሆነ፣ ለራስ ሳይሆን ለሀገር፣ ለህዝብ፣ ለሌሎች መኖር እንዳለብህ፣ መኖር ማለት ራስህን የምትፈልገውን ነገር አሟልተህ መኖር ብቻ እንዳልሆነ፣ ለሌሎች መትረፍ እንደሆነ፣ እንደዚህ በቁም ነገር ሳይሆን ግን በእያንዳንዱ ባለን ሂደት ላይ በእድገታችን እሱን አስተምራን ያሳደገችንና አሁን ወደ ኋላ ሄጄ ሳስበው እኔ የማን ውጤት ነኝ ብዬ ሳስብ ከፈጣሪ ቀጥሎ በቃ እኔ እናቴ ነኝ ብዬ ማስበው። መልካም ነገሮችን በተለይ መልካም የሆኑትን ብቻ ብታይ በቃ ይሄ የእናቴ ውጤት ነው ብዬ ነው ማስበው። እና እኔ ብቻ ሳይሆን ሌሎቹ ከኔ የተሻለ ቦታ ላይ ነው ያሉት እነሱም። እና በቃ በጣም ያ መሆኑ ምን አለው መሰለ፣ እኛ ደግሞ የምናመጣቸውን ልጆች ቤተሰቦቻችን ላይ ደግሞ ልክ ከሷ ደግሞ የተሻለ አድርገን ማሳደግ፣ ለቤተሰቦቻችን መትረፍ፣ ራስህን ችለህ በቃ ለምንም ድጋፍ መቆም የምትችል፣ በጣም ቁም ነገር ያለው አስተዋጽኦ ማድረግ እንድትችል አድርጎ ያሳደገችን ስለሆነች፣ እንደዛ አድርጋ ስላሳደገችን በጣም እድለኞች ነን። እንደዛ ነበር አስተዳደግ።
በጣም ደስ የሚል ታሪክ ነው።
አመሰግናለሁ።
ስለዚህ ጠንካራ እናት ነው ያሳደገችሽ ማለት ነው። አባታችሁን በሞት ካጣችሁ በኋላ መልሳችሁ revive ማድረግ እንድትችሉ መቼም ትግል ይጠይቃል ልጆች ስለነበራችሁ በወቅቱና ከዚህ አንጻር የእናታችሁ አስተዋጽኦ ምን ያህል ጠንካራ ነበር? ለምንድን ነው ይሄን እያነሳ ያለሁት? በተለያየ ምክንያት አንደኛውን ወላጃቸውን የሚያጡ ልጆች አሉ። እንዲሁም የትዳር ጓደኛቸውን የሚያጡ ይኖራሉና ለነሱ ራሱን የቻለ ትምህርት ሊሰጥ ይችላል ብዬ ስላሰብኩ ነው። አንቺ እንደ ልጅ ሁነሽ observe ካደረግሽው ምን lesson መውሰድ የምንችል ይመስልሻል ከእናትሽ?
ቆንጆ ጥያቄ ጠየቅከኝ። በጣም ሁሌ የሚገርመኝ ይሄ ነው። ሁላችንም መማር ያለብን ብዬ የማስበው ስለተማርክ ስላልተማርክ፣ ስራ ስላለ ስለሌለ ሳይሆን ቅድም እንደገለጽኩልህ ልጆች ላይ መስራት ነገ ላይ መስራት ነው። ዛሬ የሚያልፍ ነገር ነው። በቃ የ5 ዓመት የ6 ዓመት ጉዳይ ነው። በጣም የሚገርም እኛ አባታችን በሞተ ጊዜ ምናልባት አንድ አመት 2 አመት ያው እሱ እየነበረ የነበሩ ነገሮችም ስላሉ ትንሽ መቆም ላይ ከብድ ይችላል። ግን ልክ ገፋ እያለ ሲመጣ ግን እና ስራ ሳይኖር ሲቀር ግን ፈተናውን ችግሩን መገመት በጣም ቀላል ነውና ያኔ የምታስታውስ ከሆነ በኃይልሻ 14 15 ዓመት የሆናቸው ራሱ ልጆች አረብ ሀገር ይላኩ ነበር ሴቶች ማለት እና ሴት ልጅ ያለው ቤተሰብ ማለት በዛ ጊዜ ምንም ጥያቄና መልስ የለውም። በቃ አረብ ሀገር በተለይ እኛ የኖርንበት አካባቢ እህል በረንዳ መሳለሚያ የሚባለው ነው እንጂ ነውና አብዛኛው በእኛ እድሜ ያሉ ከኛም እድሜ በታች ከኛም እድሜ በላይ ያሉት በወቅቱ በቃ ልክ እንደ ፋሽን አረብ ሀገር ይልካሉ ቤተሰቦች። ከዛ የተሻለ ገቢ ልጆቹ ገንዘብ ይልካሉ ምናምን። በጣም የሚደንቀኝ የምልህ እሱን ነው። በወቅቱ ሶስት ሴት ልጅ መኖር ያው ብቻዋን ሆና
ሴት ልጅ currency እንደ currency የሚታይበት ወቅት ነበር።
አሁን ሳድግ ነው በነገር ላይ ወደ ኋላ እየሄድኩኝ እንደዛ ማሰብ የጀመርኩት እና እንደዛ ማድረግ ትችል ነበር።
ያሳዝናል።
በጣም ቀላል ነበር። ሰባተኛ ክፍል ሆነህ ማለት ደግሞ ተስፋ የምታደርገው ነገር አይደለም። ለምሳሌ ዩኒቨርሲቲ ገብተህ ምናምን ቢሆን ነገ ትመረቅልኛለች እያልክ ነው። ሰባተኛ ክፍል ግን በጣም ሩቅ ነው አይደል? ሰው ተምሮ ዩኒቨርሲቲ ገብቶ ከዛ ስራ ይዞ የተሻለ ነገር ያገኛል ለማለት ማለት ነው። ግን በጣም ሩቅ ነው ያየችው የኔ እናት የምልህ ለዚህ ነው። ይሄ በወቅቱ የሚገኝ ሳንቲም በወቅቱ ያለን ችግር ከምንም ነገር ሳትቆጥር ለነገ ለነገ ስትል ደግሞ ገንዘብ ሳይሆን focus ዋ በቃ ሰው መስራት የሚለው ነገር ስለሆነ ምናልባት እኔ በጣም ለብዙ እህቶቻችን ለብዙ እናቶቻችን ወይም ደግሞ ብቻቸውን ለሚያሳድጉ ወንዶችም ሊሆኑ ይችላሉ አባቶች ልጆች ላይ መስራት በጣም ትልቅ ኢንቨስትመንት ነው ብዬ ነው እኔ የማስበው። በጣም ትልቅ ነገር ላይ invest ማድረግ ነው፣ ገንዘብ አይደለም አይደለ? የሁሉ ነገር መጨረሻው ገንዘብ አይደለም፣ satisfaction የሚሰጥህም ገንዘብ አይደለም። እና በወቅቱ ያንን ማድረግ ትችል ነበር፣ ግን በጣም በብዙ ፈተና አልፋ ግን እኛ የተሻለ ነገር ላይ እንድናርፍ ወይም ከሷ የተሻለ ህይወት ነገ እንድንኖር dream ስላረገች ነው እንደዛ ያሳደገችንና ቀላል የሚባል አይደለም። በጣም ብዙ ስራ ሰርታለች። እንጀራ ጋግሮ መሸጥ፣ በጣም ትንሽዬ ቦታ ነበረቻት፣ ሻይ እና ዳቦ ብስኩት ምናምን መሸጥ። ግን ለልጆችም ደግሞ መሆን አለበት ብዬ የማስበው ደግሞ ሌላ ነገር እኛም ሰባተኛ ክፍል እንዳለ ሰው ወይም 11 12ኛ ዓመት እድሜ እንዳለው ልጆች አልነበርንም። ማለት እያንዳንዷን ነገር ከገቢ እስከ ወጪ እያንዳንዷን ነገር calculate አድርገን ዛሬ ምን ብናደርግ ለነገ ምን save ማድረግ እንችላለን፣ ዛሬ ምን profit ብናገኝ ነገ ምን ይኖረናል የሚለውን ነገር እንደ ልጅ አይደለም።
ስለዚህ ንግዱ ላይ ከልጅነት training ነበራችሁ ማለት ነው።
ነጋዴም ባንሆን እሷ የምትሰራውን እኛ ቤት ላይ ያለውን ነገር በደንብ cover እናደርግ ነበር። ማለት ይሄ burden አይደለም የሆንባት፣ አጋዥ ነው የሆነው። አቅለንላታል ብዬ አስባለሁ። እሷም እንደዛ ትላለች። የሆነ ተባብረን ነው ያለፍነው። ግን በጣም እግዚአብሔር ረድቶን ነው። ግን ለልጆችም ለወላጆችም በቃ ይሄ ነገር ያልፋል፣ ነገ የተሻለ ነገር መስራት እንችላለን እናገኛለን ብለህ dream አድርገህ ለዛ ስትሮጥ የተሻለ ነገር በነገር ላይ እንደዛ እየሰራን library ቀርተን አናውቅም። ለምሳሌ ከትምህርት ቤት ስንመለስ ምንም ድርድር የሌለው ነገር library ነው።
Library ትገባላችሁ?
Library እንሄዳለን።
ስለዚህ እናቴ ምንም አይነት የስራ ጫና ቢኖርባት፣ ምንም አይነት ለአሁን urgent የተቀመጠ ስራ ቢኖር የ library ሰዓት ግን አይነካም። ስለዚህ ይሄ አንብበህ የተሻለ ከሰዎች ጋር communicate አድርገህ በቃ አንተ ከማንም ያነሰ ነገር የለህም፣ በቃ ሁሉንም ነገር ማድረግ ትችላለህ ብላ ስለሆነ የምታስበው ሁላችንና እሱ ነው። ልክ ይሄ ለኑሮ እንደምትታገለው ደግሞ ለነገ ደግሞ ተስፋ ትምህርት ብቻ ነው። ስለዚህ እሱ ላይ ምንም ለድርድር የሚቀርብ አይደለም ተብሎ ስለሆነ ያደግነው እሱም አንድ ማለት በቃ ይሄ ደሃ ከሆንክ ወይም ደግሞ ደሃ ሀገር ውስጥ ካለ አንዱ ተስፋ ብዬ የማስበው እኔ ትምህርት ነው አይደል? ለብዙ ነገር አንዱ መንገድ።
አንደኛው መንገድ ነው፣
ስለዚህ እሱ ላይ በደንብ ባለምንም ድርድር ሁላችንም ሰርተንበታል ተባብረን።
እንዴት ነው ውስጣችሁ መትከል የተቻለው?
እኔ አሁን እንዴት አድርጋ ነው እንደዛ ያደረገችው የሚለውን ለማወቅ አሁን እኔ ልጅ ባሳድግ እንደሷ ማድረግ እችላለሁ ግራ ይገባኛል። ግን ተነግሮን አይደለም የሚገርመው ማለት እንዲህ አድርጊ ይህንን አድርጊ እኔ ስንባል ትዝ አይለኝም። የሆነ አንድ የሚሰመርልህ መንገድ አለ። በቃ ከዛ መንገድ አትወጣም አንተ ራስህ ማለት ነው። እንደዛ ስልህ ለምሳሌ ትምህርት ላይ ብቻ ሳይሆን በጣም ሌላው ደግሞ የሚደንቀው ጎን ለጎን ደግሞ ቤተክርስቲያን ደግሞ አገልጋዮች ነበሩ። ሰንበት ትምህርት ቤት መሄድ ግዴታ ነው። ስለዚህ ይሄ በሁሉም መንገድ ሁሉንም አውቀህ እንድታደርግ አይነት። ስለዚህ ምንድነው ይሄ እረፍታችንን ወይም ደግሞ እንደ መዝናኛ እንደ መጫወት ምናምን የምናየው ነገር ትንሽ ትጫወታለህ፣ ከዛ ማንበብ ግዴታ ነው። ከዛ በልጅነት ያደረግከው ነገር ያው ሳትወድ እንትን እያለ ውስጥ በቃ መደበቂያ ይሆናል ማለት ነው።
ልማድ እየሆነ ይመጣል።
ስለዚህ አለማንበብ አትችልም ማለት ነው። ወደፊት የሚቆጣጠርህም ባይኖር ምናምን ግን ማንበብን በቃ የህይወት አንዱ ታደርገዋለህ ማለት ነው።
ይሄ ልማድ በቀጣይ ህይወትሽ እንዴት ነው የረዳሽ? አስተዋጽኦ ነበረው?
አዎ።
ከትምህርት ቤት ውጪም ባለው ህይወትሽ?
አዎ፣ ማለት አንደኛ በጣም confidence እንዲኖር ያደርጋል፣ ብዙ ነገርን እንድታውቅ ሆነ ማደግ። ሁለተኛ ይሄ በህይወት የሚያጋጥም challenge እያየው እያለፈ ሲሄድ ማንኛውንም ነገር ማለፍ እችላለሁ የሚል አይነት እንትን ይኖራል ውስጥህና ምናልባት አሁን በስራ አጋጣሚ ራሱ በጣም ብዙ ነገሮችን አልፌያለሁ እኔ personally እና እነሱ ነገሮች የዚህ ውጤቶች ናቸው ብዬ ነው ማለፍ ማየት ሁሉም ነገር ጊዜያዊ ነው ብለህ የምታስበውና ሩቅ ማየት ዛሬ ያለውን ችግር ወይም ዛሬ የሚያጋጥምህን ነገር ሳይሆን ከፊት ለፊት የምታስቀምጠውን የሆነ ዓላማ አለ አይደል? እሱ መኖርን እንደ ትልቅ ነገር ማየትና በህይወታችን በጣም በብዙ እንደዚህ አንድ ሁለት ብለህ መዘርዘር ባትችልም ግን በብዙ መንገድ ስታየው በጣም በጣም ጠቅሞናል እያንዳንዱ።
ስለዚህ እናመሰግናለን። እንግዲህ ማነው ስማቸው አልሽ?
ጽጌ ኃይለጊዮርጊስ።
ወይዘሮ ጽጌ እናመሰግናለን ማለት ነው። አሁን ከነገርሽን ታሪክ ልንወስዳቸው ብዬ ያሰብኳቸው ነጥቦች አንደኛው ችግር ጊዜያዊ ነው የሚለው ይመስለኛል። ስለዚህ አንዳንዴ ችግሮች ሲያጋጥሙን የተለያየ አይነት መጠን ያለው ሊሆን ይችላል። ሁሉ ነገር ሊጨልምብን ይችላል። ግን ከዚህ ታሪክ ችግር፣ ፈተና ጊዜያዊ ነው፣ የጊዜው የመርዘምና የማጠር ጉዳይ ነው፣ ይታለፋል የሚለውን የሚያስተምር ይመስለኛል። ለነገሩ ይሄ principle ደስታም ላይ ይሰራል። ደስታም ጊዜያዊ ነው እና ሁሉ ነገር አንጻራዊ ነው፣ በጊዜ ሂደት እየመጣ እየሄደ ነው የሚሄደውና ህይወትን በዚህ አይነት መንገድ መቀበል እንዳለብን ያሳየናል። ሁለተኛው ነገር ደግሞ በተለይ በወቅቱ ልማድ ከነበረው ሁኔታ አንጻር ነገሮችን ባጭሩ መመልከትና በደንብ long sighted መሆንን በተመለከተም ትምህርት እናገኝበታለን። ሰባተኛ ክፍል ሁናችሁ አሁን ያላችሁን ህይወት ማየት ችሏል እናታችሁ። ያንን ማድረግ በመቻላቸውም ነው ይሄን አሁን achieve ማድረግ የቻላችሁትና ለጊዜያዊ ችግሮች ጊዜያዊ መፍትሄ በመፈለግ የረጅም ጊዜ ወደፊት achieve ልናደርጋቸው የምንችላቸውን ነገሮች እንዳናጣ መጠንቀቅ እንዳለብን የሚያስተምር ይመስለኛል። እነዚህ ነጥቦች ወስጃለሁ። እንግዲህ መጀመሪያ አንስቼ ወደ ነበረው ጥያቄ ስመለስ ወደ ህግ ምንድን ነው የሳበሽ? Law school እንድትገቢ ያደረገሽ?
ቅድም እንደነገርኩ የኛ ቤተሰብ ይሄ ቁጥር ነክ ነገር ላይ፣ ይሄ ፊዚክስ፣ math እንደሱ አይነት ነገሮች ላይ ነው interest የነበረ አራታችን። እና እኔም እንደዛ ነበር። ከዛ ግን primary ገና እያለን እኔ ጋዜጠኛ መሆን ነው የምፈልገው። በቃ ህፃን ሆኜ አሁን ልጆች ዶክተር፣ ፓይለት ምናምን በሚሉ ጊዜም ራሱ እኔ እንደዛ አልልም። እኔ በቃ ጋዜጠኛ መሆን ነው የምፈልገው ነበረ የምለው። ከዛ ግን እንደነገርኩ ትምህርት ላይ ደህና ነበርን ሁላችንም እና የመጣው ውጤት በጣም ቆንጆ ነበር። እና ያው ሰፈር ውስጥ mentor የሚያደርጉ ሰዎች አሉ አይደል፣ ታላላቆቻችን፣ እና እነሱን በጣም በጣም አለ አንድ ምስጋና ኡርጌቻ ይባላል። በጣም ለብዙ ነገር መሰረቴ ነው ብዬ ነው ማስበው። የሰፈር ሰው ነው፣ ጎረቤት፣ ግን የኛ senior ነው። እና ይሄ ትምህርት ላይ በደንብ እያንዳንዱን ነገር የሚከታተል ሰው አለ አይደለ? በቃ ልጆች ላይ በደንብ እንትን ያለው ሰው እንደዛ አይነት ሰው ነው። እና እሱ በደንብ ነው የሚያግዘኝ የነበረው የጋዜጠኝነት እንትን ስለሚያውቅ ማለት ነው። ከዛ 12ኛ ክፍል prep ማነው 10ኛ ክፍል ስናልፍ ታስታውስ እንደሆነ social እና natural መምረጥ አለብን።
አዎ፣
እና ከእህቴ ጋር ሄደን አንድ ላይ ስለነበርን ሄደን natural ሞልተን መጣን እና ስንመለስ እሱን አገኘነው ማለት ነው። እና ምን ሞላችሁ? Natural። እንዴ አንቺ ጋዜጠኛ ነው መሆን ፈልገው ትየለ እንዴ ሲለኝ ነው አዎ፣ ግን እኔ natural ነው ፈልገው፣ history ምናምን አልወድም። ከዛ በኋላ ነገ አስረዳን እንዴት መሆን እንደማይቻል natural ተምሮ። ተመልሰን ሄደን አስተማሪ ለምነን ፎርም አስቀይረን እኔ social እሷ natural ሆነን ቀረን ማለት ነው። ከዛ ግን መንታ እህታችን ራይል ትባላለች።
መንታ እህትሽ?
እና የሂላና ኢንጂነሪንግ ባለቤት ናት። By the way ትልቅ ድርጅት አላት እሷ።
Okay,
ሂላና ኢንጂነሪንግ በመጀመሪያ ልጇ ስም የተቋቋመ ድርጅት። እና ከለወጥን ከዛ preparatory ገባን። አዲስ ከተማ ነው የተማርኩት እኔ። ከዛ ግን የመጣ ውጤት ደግሞ አሁን ደግሞ በጣም ትልቅ ነው prep እያለን ማለት ነው። ስለዚህ ህግ በቃ social science ሆኖ ትልቅ ውጤት ካመጣ ህግ ነው የምትማረው። ስለዚህ ማለት የሚመርጡት አንደኛ ምርጫቸው ህግ ነው ተባለ። አዲስ አበባ ዩኒቨርሲቲ ገባንና ከእናንተ ጋር
ተገናኘን ማለት ነው።
ከዛ ግን ህግ ስማር ግን በደንብ በደንብ interest እያደረገኝ መጣ። በደንብ እየወደድኩት መጣ።
Okay። አሁን ቀጥሎ ያለውን ጥያቄ የምጠይቅሽ አሁንም law school ያሉ ወጣት ተማሪዎች አሉ፣ እንዲሁም ወደፊት ህግ ማጥናት የሚያስቡ ልጆች አሉ። ለነሱ ምሳሌ የሚሆን እንደሆነ ስለማስብ ነው። Law school የነበረው ህይወት ምን ይመስል ነበር? የነበሩትን challenge ኦች ምንድን ነበሩ? እንዴት አለፍናቸው? አጠቃላይ የ law school ህይወት እንዴት ነው፣ ምንድን ነው የሚመስለው የሚለውን።
Law school ያው አዲስ አበባ ዩኒቨርሲቲ ነው የተማርነው። እኛ ስንገባ
ማን ነው ግን your favorite instructor?
የኔ ታደሰ ሌንጮ፣ tax።
ቁጥር ስላለው።
Adviser ኤም ነበረ።
ልክ ነሽ። በጣም interesting መምህር ነው።
በጣም በጣም። አሁን ጠበቃ ነው፣ ያስተምራል። Law school ላይ ያው እንደ high school ነው እኛ የተማርነው። Dorm ምናምን አልነበረም።
አልነበረም።
ፈተና የአዲስ አበባ ልጅ ስትሆን dorm አይሰጥም። ግን ፈተና ሲሆን አዲስ አበባ ዩኒቨርሲቲ ነው፣ እዛው ነው dorm የምናድረው። የሚገርም ፈተና ሊደርስ አንድ ወር ምናምን ሲቀረው ነው በቃ አንሄድም ወደ ቤት። ግን ወደ ቤት የማንሄደው ግን dorm ኖሮን ወይ የምናድርበት ኖሮ ምናምን አይደለም። ሰው dorm ነው የምናድረው። ለምሳሌ ዛሬ ማታ አጥንተን ሌሊት 9 ሰዓት ወይ 10 ሰዓት ከ library ብንወጣ የት እንደምናድር እስከዛች ሰዓት ድረስ አናውቅም። ግን ጉዳያችንም አይደለም። አንድ ወር ነው የምልህ፣ ቀላል ቀን ከዛ እንገባለን፣ የሆነ ሰው dorm ወይ ተደርበን እናድራለን።
አይደለም።
ከዛ proctor ከመጣ dorm ተቆጣጣሪ ትተን እንወጣለን። እንደዛ እንደዛ።
እንደዛ ገጥሞሽ ያውቃል?
እንዴ በጣም ብዙ ጊዜ walk እያደረግን አድረን እናውቃለን ግቢ ውስጥ።
Really?
Dorm ነበረ እንዴ አንተ?
እኔ dorm አልነበረኝም፣ ግን ቤታችን ፈረንሳይ ነው። ለ6 ኪሎ ቅርብ ነው። ስለዚህ ብዙ ጊዜ ስንት ሰዓት አካባቢ መሰልሽ የምመጣው? 3 ሰዓት class እንደጨረስን 11 ሰዓት አካባቢ ወደ ቤት እሄድና ማታ 3 ሰዓት አካባቢ ነው የምመጣው።
ስለዚህ ሌሊቱን ሳጠና ነው የምቆየው። ከዛ የሊነጋ አካባቢ 11 ሰዓት አካባቢ ወጥቼ ወደ ቤት እሄዳለሁ።
በመሀል እንቅልፍስ ቢመጣ?
እንቅልፍ አይመጣም።
የአፌባርን ቡና ጠጥተናል።
እውነትሽን ነው፣ ያስቸግርሻል። ግን ያው walk እናደርጋለን። ትዝ ይልሽ ከሆነ law school ፊት ለፊት ሜዳውም አለ፣ ኬኔዲ አካባቢ እንደዛ ነው አረግ የነበረው። ግን ሁሌ አይደለም፣ ፈተና ሲቃረብ ነው። ፈተና ሲቃረብ ነው። 2 ቀን እንዲካረኩ አንደኛውን ቀን ቤቴ ነው ማድረው። ልክ እንደዚህ አደርግ ነበረ። ግን walk እያደረግሽ
አድረን
አድረሽ
ማለት ይሄ proctor መጥቶብን ብዙ ነን። በነገራችን ላይ ትንሽ እኮ አይደለንም። ታውቃቸዋለህ ጓደኞች።
አዎ።
አንድ አምስት ስድስት አንሆንም? እንደዛ እናድራለን። እኔ አሁን
መሮጥ ማለት
ማለት አሁን proctor ከመጣ ከያዘክ ID ትሰጣለህ ምናምን። ስለዚህ ከዛ ትወሰዳለህ ምናምን እንትኖች ጋር ጥበቆች ነበሩ።
የግቢ ፖሊስ
እንደሱ አይነት ተይዘን አናውቅም። ግን እንደዛ ከዛ የሆነ ጊዜ ምን ማድረግ ጀመርን፣ መከራየት። ግን እስቲ ተከራይተንም ተመሳሳይ ችግር ነው የሚኖረው። ለምን መሰለህ? አንድ ነው የምንከራየው፣ እኛ አምስት ምናምን ነው። አንድ የምንከራየው የዛ dorm መግባት እንድንችል ብቻ መብት እንዲሰጠን ነው እንጂ still ሌላ ሰው አልጋ ላይ ያው ሰው library ምናምን ስለሚያድር የፈተና ጊዜ እንደዛ ነበረ የምናድረው። ከዛ ግን 5 ኪሎ እህቴ ነበረች engineering አሁን መንታ ማለት
አስታውሳለሁ። ታወናብዱን ነበር።
እዛም by the way 5 ኪሎ በእሷ ID እኔ እሷን መስዬ ማለት ነው። ግን ስሄድ still ጓደኞቼን ሰብስቤ ነው የምሄደው። እዛም የተወሰነ ጊዜ እንትን ብለናል። እንደዛ ነበር። ይሄ በዚህ በ dorm ምናምን ያለ challenge። በትምህርት ግን ታውቃለህ ባህልሻ እኛ በጣም ብዙ መስዋዕትነት ከፍለናል። School አሁን እኔ እንደዛ ያለ አይመስለኝም። በትምህርት ደረጃ በጣም serious ኦች ነበርን አይደል?
መምህራኖቻችንም በጣም ጥሩ ጥሩ መምህራን ነበር ያስተማሩን።
በህግ ትምህርት ስም ስም ያላቸው በሙሉ አስተምረዋል።
አሁን ዶክተር ሙራዱ፣ ዶክተር ታደሰ ራሱ አሉ፣ ብዙ ጥሩ መምህራን ነበሩ።
ዋዳ ወንጀል፣ ታደሰ፣ ጥላሁን ተሾመ፣ በቃ አሁን ይሄ ስም ስም መጽሐፍ የጻፉ
አዎ እሳቸው ነበሩ። በጣም በጣም እድለኛ ነን በዛ ረገድ። I think law school ላይ በወቅቱ የነበረው ልዩ የሚያደርገው ነገር መጽሐፍ አልነበረንም። መጽሐፍ አልነበረንም ማለት text book የለም። አሁን ለእያንዳንዱ subject matter text book ተዘጋጅቷል። የዛኔ text book አልነበረንም እና እንደ text book የሚሰጡን ድሮ በኃይለ ሥላሴ ጊዜ law school ን ሲከፈት ከአሜሪካ ከተለያዩ ቦታዎች የመጡ መምህራን የጻፏቸው መጽሐፍት ነበሩ። ከዛ ውጪ የሚያስተምረን አስተማሪ የሚገባው course outline ይዞ ነው እና list of books እሱ library ፈልጎ ማንበብ ምናምን ይጠይቅ ነበረ። አሁን more ቀለል ብሏል ከዛ ጊዜ አንጻር ስናየው። እስቲ ስለሱም እስቲ አጫውችን፣ እንዴት ነበር የሚያስፈልግሽን መጽሐፍ select የምታደርጊው?
አሁን እንግዲህ course outline ይሰጠናል። ከዛ title ኦች አሉ እንደዚህ በ chapter በ chapter ተለያይተው፣ ከዛ አስተማሪ የሚሰጠን ሲያስተምረን ደግሞ የሚያስተምረን አለ፣ note እንይዛለን። ከዛ note ኣችንንና note የያዝናቸውን note ኦች ወይም አስተማሪው ያስተማረንን እሱን ሊያብራሩልን የሚችሉ መጽሐፎችን መርጠን ነው። ትዝ የሚል እኮ ነው እኮ ባይልሻ ፈተና እስከሚደርስ ድረስ ነው የሆነ መጽሐፍ ላይ ላናልፍ እንችላለን። መአት መጽሐፍ አድርገን ከዛ መጨረሻ ላይ ዝብርቅርቅ ራሱ ይልብናል። እንዳልከው ነው። አሁን text book አለመኖሩ የምናነበው አንድ ነገር አይደለም፣ መአት ነው። አንተ የምታነበው መጽሐፍ እኔ ሳላየው ፈተና ሊደርስ ይችላል። እኔ የማነበውን እንደዛ የተለያየ መጽሐፍ ነበር። ስለዚህ እንደ እድል ነው በቃ። እና ደግሞ senior ኦቻችን በብዛት ሲያነቧቸው የነበሩ መጽሐፎች ትዝ ካለ ደግሞ እነሱ መጽሐፎች ራሱ ከመሀል ገጽ ይሄ ዋና ዋና ልናነባቸው የሚገቡ እንትኖች ተቀደው ሰዎች dorm ይዘዋቸው ይሄዳሉ። ስለዚህ መጽሐፉን አገኘኸው ማለት
የምትፈልጊውን content አገኘሽ ማለት አይደለም።
አንድ ሁለተኛ ነገር ደግሞ ያለው መጽሐፍ ለምሳሌ ወይ አምስት ወይ ስድስት ይሆንና በሰዓት ነበር፣ ታስታውሳለህ?
አስታውሳለሁ።
ተመቶ ትቀማለህ፣
ይቀሙሻል።
አዎ።
በጣም ይገርማል። ስለዚህ እንደሱ ነው የተማርነው። ግን እንደሱም ሆኖ ግን ይሄ ጉዳይ ማለት ትምህርቱን በደንብ ለማወቅ በቃ እንደ አንድ ኮርስ ማወቅ ያለብንን ነገር ግን አውቀን ነው የሚያልቀው።
ጥሩ መምህራን ነበሩ፣ lecturer ኦቹ ጥሩ ነበሩ።
አሁን ላለንም ነገር መሰረት ነው ብዬ አስባለሁ።
Exact፣ እሱን ነበር ልጠይቅሽ የነበረው። አንድ textbook ብቻ ተሰጥቶን feed ተደርገን ከማለፍ ባለፈ ራሳችን research አድርገን መጽሐፍ select አድርገን ብቻ አሁን እኛ የተማርንበት መንገድ አሁን assist አድርጎናል ወይ? አሁን ባንቺ experience ምን አስተዋጽኦ አለው የአንቺ የስራ ህይወት ላይ?
አዎ፣ አሁን ይሄ በቀላሉ አይደለም የሆነ conclusion ላይ የምንደርስ። አሁን ለምሳሌ አንተ ባለ ጉዳይ መጥቶ case ቢሰጥህ fact ብቻ ስለነገረ fact ብቻ ጽፈህ ክስህ ላይ አትገባም። ከዛ ክስም ላሰማ ወይም ክርክርም የቃል ክርክርም ላድርግ ስትል fact ብቻ ይዘህ አትሄድም። ዳኛውን እንዴት convince አረገ በቃ እንዴት ማሳመን እችላለሁ የምትልበትን መንገድ በሙሉ ትመርጣለህ። ያንን ስትመርጥ አንድ አንድ ነገር አይደለም አንብበህ የምትገባው። ለምሳሌ ለዛ ጉዳይ የሚመለከተውን ህግ ብቻ ሳይሆን ከህጉ ጀርባ ደግሞ ምን አለ የሚለው detail research ሰርተህ አሁን ቅድም እንደ ስትል እንደነበረው ነው። በቃ እያንዳንዱ የጥብቅና ስራ ራሱ research ይፈልጋል፣ መዝገቦቹ ብቻቸው ማለት ነው። እሱ እኔ የዛ ውጤት ነው ብዬ ነው ማስበው። በቀላሉ አይደለም። አንድ paragraph አሁን እኮ እንደው simple እንኳን example civil procedure ስንማር አሁን ስራ ላይ ከገባን በኋላ እኔ አሁን ዳኝነት ላይ ያለን jurisdiction አሁን የፍርድ ቤት ስልጣንን እንዴት አድርገን ተምረነው ነው ታዲያ እንደዛ የተወሳሰበብን ብለህ አታውቅም? አብዛኛው ስራ ላይ ስትወጣ
Deep ነው በጣም ስንማር።
ስለዚህ ስራ ላይ ስትወጣ ቀላል ይሆንብሃል። ምክንያቱም እኛ ከዛ አልፎ ነው የተማርነው፣ ከዚህ ከኮዱ ከዛ article አልፎ ነው። አሁንም ስራ ላይም እንደዛ፣ ዳኝነት ላይም እንደዛ ነው። ስትጽፍ አበበ ይሄንን አለ፣ ከበደ ይሄንን አለ፣ ስለዚህ ይሄን ወስኛለሁ ሳይሆን ለምን እንደወሰንክ detail የሆነ ለሌላው ራሱ በኋላ ቢሄድ ዝርዝር እንትኖችን የያዘ ነውና የሚሆነው አሁን ላለን ስራ በጣም ጠቅሞናል። በጣም እንለፋለን፣ ለትንሿም ነገር እንለፋለን፣ ግን በውጤት ደረጃ የተሻለ ነገር እንድናገኝ ያደርገናል ብዬ አስባለሁ።
ጥሩ የ research አቅምና ልማድ እንዲኖረን። ስለዚህ የ dorm issue ነበረን የሚለውን challenge አነሳሽልን። አሁን የመጽሐፍ ራሱን የቻለ አለመኖሩ challenge አነሳሽልን። በራሳችን especially ይሄ ሁለተኛው በራሱ ደግሞ አዎንታዊ ነገር ይዞ የመጣ ነው። I think ወደ ቅድሙ ይመልሰናል አይደል? Short sighted ሳንሆን long sighted ሁነን ካየነው ጠቅሞናል ብለን ማለፍ የምንችለው ነው። ሌላስ የምታነሽልን ነገር?
Law school ላይ ምናልባት እኔ አሁን ለ law school ለሁሉም የዩኒቨርሲቲ ተማሪዎች እንደምታውቀው ለመጀመሪያ ጊዜ ነው ከቤተሰቦቻችን የምንወጣው አይደለም፣ የተለየ ህይወት የምናይበት ማለት ነው። እና እሱ ላይ ጊዜው የሚያልቅ አይመስልህም ሲጀምር። በቃ የሆነ course introduction ከተማርን በኋላ ከሆነች ትንሽ ወር በኋላ ፈተና ደርሶ ተጠራቅሞ ነው እንትን የምንለው። እና እኔ ምናልባት ከኛ መማር አለባቸው ብዬ የማስበው በወቅቱ ቀላል አይደለም የዩኒቨርሲቲ ትምህርት፣ ቀላል አይደለም የህግ ትምህርት፣ ግን ራሳችንም ራሳችን ላይ አክብደነዋል ብዬ ደግሞ አስባለሁ።
እንዴት?
ፈተና እስከሚደርስ ድረስ ጠብቀህ ከዛ ፈተና ሲደርስ የምንሮጠው ነገር እኮ መጀመሪያ ስላልሰራንበት ነው። በጣም በቀላሉ ማለፍ ይችል ነበር። ያው ነገር መክፈል አይጠበቅብንም ነበር። የግድ አይደለም dorm ማደር። ልክ high school እንደተማርነው ዛሬ የተማርነው ዛሬ እያነበብን እሱ ለምን ይጠቅመናል? እያንዳንዷን ዛሬ የምንማራትን ነገር deep የሆነ እንትን እንድናገኝበት፣ አለበለዚያ ለፈተና እንዲሆን ብቻ ነው አጥንተን የምንገባውና አሁን እኛ ለፍተናል በጣም law school ላይ ብለን እናስባለን። ግን በለፋነው ልክ ደግሞ ጊዜያችንን በአግባቡ ከመጀመሪያው ጀምሮ ደግሞ ተጠቅመን ቢሆን ደግሞ more የተሻለ ነገር ደግሞ ይዘን መውጣት እንችል ነበረ ብዬ አስባለሁና የዩኒቨርሲቲ ትምህርት ከትምህርቱ በላይ ህይወቱ ነው ከባድ። ስለዚህ ያ ህይወት የሚስብ ከሆነ ቅድም እንዳልነው 4 አመት ቀላል ነው፣ 5 አመት ቀላል ነው፣ ሩቅ ይመስላል fresh ሆነ ስትገባ፣ ግን ነገ ስለሚደርስ አምስተኛ አመት ላይ የሚኖርህን ነገር የሚወስንልህ እና የነገም ህይወት የሚወሰነው በዛ ውጤት ስለሆነ ከስር ከመሰረቱ በቃ ትምህርትን እንደ ስራ enjoy እያደረግክ እንድትማረው ቢደረግ መልካም ነው ብዬ ነው ማለት ቢያረጉ አሁን ያሉ ተማሪዎች ጥሩ ነው ብዬ አስባለሁ። እና አንዱ challenge ብዬ የማስበው እኔ ብዙ ያ እንግዲህ ከጓደኞቻችን ጋር እንገናኛለን። ህይወቱ በጣም የተለየ ነው። ዘና የሚያደርግ ነገር በጣም ብዙ ነገር አለ። ስለዚህ እሱ እንደ challenge ብናየው ይሻላል እንደ መልካም ነገር ከምናየው ይልቅ። እሱ ትምህርት ላይ ወደኋላ አዎ፣ ዲሲፕሊን እንደሆነ አንተ ለነገሩ ጎበዝ ነህ።
ዲሲፕሊን ማለት ነው።
እኔ እንዲያውም በቃ ይቺን እንትን ሳናልፋት አንተ እንድትነግረን እፈልጋለሁ። ለምን መሰለህ እኛ ባለፍንበት መንገድ አልፋል ብዬ አላስብም።
እሺ፣ እስቲ
እጠይቅሃለሁ። ስለዚህ ይሄ አሁን እንዴት እንደው ብትመክራቸው እኔ እንደው ደስ ይለኛል። አሁን ቅድም ያልከው ነገር በጣም ቀላል እኮ አይደለም። ከቤት መጥተህ አድረህ ከዛ ጠዋት ቤት መሄድ ማናችንም ስናደርገው የነበረ ነገር አይደለም። ስለዚህ እንደውም እግረ መንገድህን በዛው ይሄን ጥያቄ ሳዘለው ለተማሪዎች
ለዚህ አሁን ጠያቂዎች ማለት
ወደ ስራ
ወደ ስራሽ ተመለስ። ነገሩ ከ elementary ጀምሮ ስለሆነ impossible ጋዜጠኝነትን መተው። እኔ በአጠቃላይ ምናልባት ሁላችንም miss የምናደርገው ነጥብ life skill ኦች ላይ፣ የተለያዩ የ life skill ኦች፣ soft life skill ኦች ላይ ራሳችንን update ማድረግ ማሳደግ ይኖርብናል ብዬ አምናለሁ። ከነዚህ መካከል አንዱ time management ነው። Time management ወይ ደግሞ energy time manage አይደረግም፣ energy ነው manage የሚደረገው ብለንም ልናስብ እንችላለን። Energy ያችንን የት ላይ ነው የምናጠፋው የሚለውን ነው። ሁለተኛው ዲሲፕሊን ነው። ዲሲፕሊንም እንደዚሁ በጣም ወሳኝ ነገር ነው። ዲሲፕሊን ማለት ፊታችን ያለውን የሚያብለጨልጨውን ነገር ሳይስበን የወደፊት የረጅም ጊዜ እይታችንን ወይም የራሳችንን integrity መሰረት አድርገን በዛ መሰረት እርምጃ መውሰድ ማለት ነው። ዲሲፕሊን ምንድነው? ዩኒቨርሲቲ ውስጥ የሚገጥሙ challenge ኦች ጊዜን ከማጥፋት አንጻር ብቻ ሳይሆን ከዛ አድገሽ ስትመጪ በራስሽ ውስጥሽ ተቀብለሽ የመጣሻቸውን መርሆች፣ values እዛው በተጽዕኖ ምናምን lose ልታደርጊያቸው ትችያለሽ እና ከዛ አንጻር ያንን ዲሲፕሊን ማዳበር፣ ቆም ብሎ የማሰብ ዲሲፕሊን ማዳበር አስፈላጊ ነው። እና እኔ አሁን ዩኒቨርሲቲ የሚገቡ ልጆች መጀመሪያ ላይ የ soft life skill አብሮ በኮርስ ቢሰጣቸው ጥሩ ይመስለኛል። በዛውም ያበቃ ባይሆንም እያሳደጉት ሊሄዱ የሚችሉ ቢሆንም ማለት ነው። እና ሌላው እማምነው ነገር ደግሞ የሰው ልጅ እድሜ ልኩን ተማሪ ሆኖ መቀጠል አለበት። የግድ ዩኒቨርሲቲ መግባት አስፈላጊ አይደለም። ተማሪ ሆኖ መቀጠል አለበት። እኔ ከድሮ ማንበብ ወድ የተለያዩ ነገሮች ላይ ማለት ነው። በጣም መንፈሳዊ የሆነ ቤተሰብ ውስጥ ነው ያደግኩት። ስለዚህ ራሱን value ዎች ውስጥ የተቀረጹ value ዎች አሉ ከልጅነት ጀምሮ። ማንበብ የህይወት ክፍል ሆኖ ነው ያደግነው። ስለዚህ ወላጆቻችንም ሲያነቡ እናያለን፣ ተከትለን እኛም እናነባለን። እና ይሄ ጥቅሙ ከልጅነት ጀምሮ የተለያዩ ነገሮችን እያነበብሽ፣ የግድ ትምህርት ብቻ ሳይሆን የተለያዩ ነገሮችን እያነበብሽ ማደግ አንዳንዴ የምታነቢያቸውን ነገሮች ቶሎ comprehend ማድረግ እንድትችይ ይረዳሻል። እና በአብዛኛው law school የጠቀመኝ ነገር ደጋግሞ ማንበብ አይጠበቅብኝም ነበር። አንድ material አንዴ ካነበብኩት general concept ኡን መያዝ እችል ነበረ። ያው አእምሮሽን train ባረግሽው መንገድ ስለሚሄድ ማለት ነው። ሁለተኛው አጫጭር note ኦችን እየያዙ ማለፍ ነው፣ ስናነብ ማለት ነው። Note አያያዝ የዩኒቨርሲቲ ተማሪዎች ወይም ሌሎች ተማሪዎች ሊኖራቸው ከሚገቡ skill ኦች መካከል መሰረታዊ ነው ብዬ አምናለሁ። Note ስንይዝ መገልበጥ አይደለም፣ የዛን ጽሁፍ structure በደንብ ተረድተን ዋና ዋና ነጥቦቹን ለይተን አውጥተን እነሱን ለማስታወስ ብቻ የሚያስችል ነው መሆን ያለበት። እና አንዳንዴ አሁን law school እያለሁ አንዳንድ ልጆች ሲያነቡ አያለሁ። Almost የመጽሐፉ ግማሽ ሊያክል ይችላል የሚጻፈው note ማለት ነው። ግን ዋናው ስራችን ማንበብ ነው። Note አያያዝ ደግሞ እንደዚሁ በደንብ Skill ኡ መዳበር አለበት ማለት ነው። በዚህ ረገድ በጣም ጥሩ ነበርኩ ለማለት ሳይሆን ቀድሞ experience ሲኖርሽ የራሱ የሆነ አስተዋጽኦ አለው፣ ያቀልልሻል ማለት ነው። ሌላው በአብዛኛው ግቢ ያደርኩ library የማጠናው ፈተና ሲቃረብ፣ ሌላውን ጊዜ በቤትም ሆኜ ነው ማንበብ ያለብኝን ማነብ እና ንባቤን ደግሞ በ law school material ኦች ብቻ limit አላረግም። ከህግ ውጭ ያሉ ነገሮች መንፈሳዊ ጉዳዮች ላይ አነብ ነበር። ውጭ የሆኑ ታሪክ ነገሮች አነብ ነበር። በዛ መንገድ ነው ያለፈው ማለት ነው። ሌላው class attendance፣ አሁን ብዙዎች እኔ መማር አለባቸው ብዬ የማስበው class attendance ነው እና ጥሩ አልነበርኩም class attendance ላይ። እና ይሄ ማለትም ማለት ነው ረጅም ሰዓት ቁጭ ብሎ ማዳመጥ፣ ምናልባት የኛ class ኦች 1 ሰዓት ተኩልና 2 ሰዓት ስለሆኑ ሊሆን ይችላል። ጎበዝ ልጆች ነበሩ። ለምሳሌ ሳባ አይደል ጥሩ note ኦች ይይዙ ነበር። እንደዚህ የመሳሰሉ ነገሮች ነበር። እዛ ላይ የተሻለ ማድረግ እችል እንደነበር ይሰማኛል። አሁን class attendance ማለት physically መገኘቱን ሳይሆን properly ማዳመጡን ማለት ነው። ስለዚህ እንደ ሀሳብ እነዚህ ማንሳት እችላለሁ ከጠየቅሽኝ ነገሮች በመነሳት ማለት ነው። እና ከእናንተ የተለየ ነው ያልሽኝ ልክ አይደል? ስለዚህ አጠቃላይ law school የነበረው ነገር ይሄ ነው። እኛም ብዙ የሚጠቅሙ ነገሮች አግኝተናል life ኣችን ማለት ነው። ከ law school ከወጣን በኋላ ወደ ስራ ህይወት ገብተናል እና ለየት ያለ path ነው የነበረሽ። እስቲ ስለሱ ደግሞ አጫውቺን። የት ሄድሽ? በምን ነገሮች ውስጥ አለፍሽ? ለምን እንደዛ ወሰንሽ? የሚሉትን።
ልክ law school እንደጨረሰ ቀጥታ ወደ ስራ ሳይሆን የቅድመ ስራ ስልጠና የሚባል አለ። የዳኞችና የአቃቢያነ ህጎች ስልጠና ማለት ነው። እና 2 አመት ነው የሚፈጀው ስልጠናው። አንዱ አመት ቁጭ ብለህ የምትማርበት፣ አንዱ አመት ደግሞ ግማሹን ዳኛ ሆነ ግማሹን ደግሞ አቃቢ ህግ ሆነ በረዳትነት ማለት ነው የምትሰራበት ነበር። እና እኛ በአጋጣሚ እኛ በወቅቱ ልክ እኛ እንደተመረቅን ማስታወቂያ ያወጣው የአማራ ክልል ነበር እና አማራ ክልል ላይ እንሄድ ነው ባህር ዳር። የሚገርም እንግዲህ ቅድም እንደነገርኩ ተወልጄ ያደግኩት አዲስ አበባ ነው፣ የተማርኩትም አዲስ አበባ ነው። ከአዲስ አበባ በምንም አይነት አጋጣሚ የትም ቦታ ሄጄ አላውቅም። እንደ አጋጣሚ ሆኖ ማለት ነው ስራ እስከምንትን እስክንል ድረስ ልክ ስንመረቅ ባህር ዳር ነው ስልጠናውና ባህር ዳር አሁን በጣም ቆንጆ ከተማ ናት አይደል? በጣም ሰዎች ሊዝናኑባት የሚሄዱባት ምናምን፣ ግን ስልጠና ማዕከል ራሱ ቀላል አልነበረም። Dorm ነው፣ ልክ እንደ ግቢ ነው። በዛ አመት የተመረቁ ተማሪዎች ናቸው ከተለያየ ዩኒቨርሲቲዎች እዛ የገቡት ወደ 300 ምናምን እና ግን አሁን እኔ እንደው በተሻለ በእንደዚህ አይነት በጣም ትልቅ ባለ ፍቅር የህግ ስራን እንድወደው ያደረጉኝ አጋጣሚዎች ውስጥ አንዱ እሱ ነው ብዬ ነው ማስበው።
Okay፣ እስቲ።
ምክንያቱም የህግ ትምህርት law school ስንማር ታውቃለህ፣ በቃ theory ነው፣ እንማራለን፣ እንፈተናለን፣ ያልፋል ነው። እዛ ስንሄድ ግን case ኦች መጥተው እያንዳንዱ ለምሳሌ ፍትሐ ብሔር ስነ ስርዓት ስትል፣ ወንጀል ስነ ስርዓት ስትል በጣም በጣም በሚገርም ጥልቀት ለአንድ አመት የተማርከውን ነገር ግን በተግባር ማለት ነው፣ በተግባር case ኦች
Practical side ኡን።
ከዛ በኋላ ደግሞ 6 ወር ዳኝነትን ከዛ 3 ወር አቃቢ ህግነትን ስንሰራ ደግሞ በትክክል የሰው መዝገብ ላይ የሰው ጉዳይ ላይ ከምትለማመድ ይልቅ ረዳት ሆነ ግን እያየ ሲሆን እና ቅርጽ ነው ያደረገን ብዬ ነው ማስበው። በተለይ ለዳኝነት በቃ ማለፍ ያለበት ሁሉም ሰው ማለፍ ያለበት መንገድ ነው ብዬ ነው ማስበው። ምክንያቱም
ዳኝነት የት ወጣሽ?
ከዛ ዳኝነት ልክ ስልጠና
የስልጠናውን ማለት ነው።
ደብረ ብርሃን፣ ከደብረ ብርሃን አለፍ ብሎ ቀይት የምትባል ቦታ አለች። 30 ኪሎ ሜትር፣ 30 ኪሎ ሜትር ከቀይት አልፎ ማለት 6 ወር።
6 ወር እዛ።
ከዛ እሱን ጨረ ዳኝነትም አቃቢ ሕግነትም እዛው አቃቢ ሕግ ቢሮና ፍርድ ቤት ማለት ነው።
እዛ አለ። ስለዚህ 9 ወር ማለት ነው።
9 ወር። ከዛ በኋላ ያሉት 5 ዓመታት ግን almost 6 በጣም ከባድ ነበር። ልክ ባህር ዳር ከብዶኝ ነበር እንደነገርኩ ከተማ ሆኖ ራሱ ግን በእጣ ነው የምታወጣው። ዳኛ ነበር መሆን ፈልግ።
ባህር ዳር ላይ ምንድን ነው የከበደሽ?
በቃ ከዚህ ከቤተሰብ መራቅና በቃ ይሄ አዲስ አበባ መሆን መፈለግ አለ አይደል?
ከቤተሰብ መራቁ፣
ህይወቱ ራስን ችለህ ነው የምትኖረው። Dorm ነው every ነገር፣ ደሞዝ አለን፣ ተቀጣሪ ሆነን ነው በነገሩ ላይ ስልጠና፣ የስራ ላይ ስልጠና የሚባለው ለዛ ነው።
የስራ ላይ ስልጠና ነው። Okay።
ሁሉንም ነገር ራስን manage የምታደርገው። ከቤተሰብ እኔ እንደዚህ ርቄ አላቅም። ከዛ እዛ ቦታ ላይም ደግሞ ስትሄድ የምታልፍበት በጣም ብዙ መንገድ አለ። ራስህ ነህ every ነገርህን እንትን የምትል፣ እንደ ሰራተኛ ነው ትምህርት ትማራለህ እንጂ እንደ ሰራተኛ ስለሆነ ያለህን ነገር manage አድርገህ ምናምን ነው። ከዛ በኋላ ወጣን። ወጥተን ደግሞ ስራ ላይ ስንገባ እጣ ማውጣት ነበረብን። ዳኛ ነበር መሆን ፈልገው እኔ በቃ በምንም አይነት ሁኔታ ስልጠና ስንጨርስ ዳኛ ማልሆን ከሆነ በቃ ልሰራ አልችልም ብዬ ራሱ ወስኛለሁ።
እሺ እሺ።
ግን በእጣ ነበር እሱም እና
ለምንድን ነው ዳኝነትን
እኔ እንጃ ዳኝነትን በጣም በፍቅር ወደድኩት። 6 ወር ስንሰራ ማለት ነው።
እዛ በነበረሽ ቆይታ?
አዎ
Okay። እዚህ ቀድሞ ይዘሽ የመጣሽው ሳይሆን የእዛው ስልጠናውን የቀር okay።
ስልጠና ለዛ ነው መሰረቱ። አዎ ከዛ በኋላ ግን ስናወጣም ዳኝነት ነው የደረሰኝ እኔ በአጋጣሚ ሆኖ አብዛኛው ሰልጣኝ almost ሁሉም ማለት ይችላል ዳኛ መሆን ነበር የሚፈልገው። ከዛ ዳኝነትን ካወጣም በኋላ የተመደብኩበት ቦታ ደግሞ በጣም ሩቅ ነው።
የት ነበር?
መብራት የለ። ግሼ ራቤል የሚባል ቦታ ታውቃለህ?
ግሼራ ግሼራ ቤል አላውቅም።
ግሼ ራቤል። እሺ፣ መንዝ የሚባሉ area ዎችን ታውቃለህ?
እሺ እሺ
ከአምስቱ መንዞች አንዱ ነው።
እሺ።
ግን በጣም the remotest ከአምስቱ በጣም ሩቅ፣
ምን ያህል remote ነው?
በኪሎ ሜትር ደረጃ 370 ምናምን ኪሎ ሜትር ነው። ግን ትራንስፖርት ያለው አይደለም። ይሄ የገጠር ይሄ በተራራና በተራራ መሀል የሚያልፍ መንገድ አለ አይደል? ናዳ ምናምን ያለው መኪና የሌለ ማለት ለምሳሌ እንደፈለግ ብድግ ብለህ ተሳፍረህ የምትሄድበት ሳይሆን በሳምንት አንድ አንድ መኪና ምናልባት እድል ከሆነ የሚመጣበት አይነት ቦታ ነው። እዛ
ስለዚህ ለምሳሌ አሁን ከአዲስ አበባ ተነስተሽ ወደዛ መሄድ ብትፈልጊ ምን አይነት ትራንስፖርቶችን ነው የምትጠቀሚው? እንዴት ነው የምታደርጊ ነበር?
ምንድን ነበር የማደርገው መሰለ? ከአዲስ አበባ ደብረ ብርሃን ሄድና ከደብረ ብርሃን መሀል ሜዳ
ከአዲስ አበባ ደብረ ብርሃን በ normal ትራንስፖርት
በ normal ትራንስፖርት፣ ከደብረ ብርሃን መሀል ሜዳ በ normal ትራንስፖርት። ግን በጣም ከባድ ፒስታ ነው።
okay።
በጣም ከባድ ፒስታ፣ አጭሯ መንገድ በጣም ረጅም ሰዓት የሚፈጅብህ አይነት በጣም አሰልቺ መንገድ ነው።
መንገዱ okay። መጀመሪያ የሄድሽበት ቀን እንዴት ነበር?
ይኸውልህ በጣም መጀመሪያ የሄድኩበት ቀን የሚገርምህ እኔ የሆነ ነገር ስወስን በቃ ችግር የለብኝም። እጣ ሳወጣ በነገር ላይ ልክ እዛ ቦታ እንደደረሰኝ የአካባቢው ራሱ ሰዎች እዛ ቦታ የኖሩ የዛ ሀገር ልጆች የሆኑ ሰዎች ራሱ ደንግጠዋል። ለኔ ማለት እነሱ ራሱ ለመሄድ ቢደርሳቸው አይሄዱ this much ነው በቃ ሰው ሁሉና even በጣም አስታውሳለሁ የፍርድ ቤቱ ፕሬዚዳንት ራሱ ልክ እጣውን አውጥቼ ስናየው እንደዛ ሲሆን እጄን ይዞኝ የሚቀይራት በፍጥነት የሚቀይራት ሰው ነው ያለው።
Okay okay። እውነት ያን ያህል?
አዎ ምክንያቱም በቃ አዎ በጣም ነው ያሳዘንኩት እና ወንዶች ምናምን ስለነበሩ ጠይቃች በፍጹም አሉ ወንዶቹ ማለት በቃ እንትን ስለሆነ ማለት ነው።
Okay።
ከዛ በኋላ ሲሄድ እኔ አንዴ ከወሰንኩ ምንም ችግር የለብኝም። ሁሉም ሰው ነግሮኛል ከባድ እንደሆነ ምናምን በጣም ከባድ አድርገው ነው የሳሉብኝ ምናምን እና ግን ለራሴ ያልኩት ምንድነው already የጀመርኩት መንገድ ነው ይሄ ስራ። ስለዚህ ወደኋላ መመለስ አልፈልግም። 2 ዓመት በስልጠና አሳልፌበታለሁ። ከዜሮ መጀመር አልፈልግም ወደኋላ እንጂ ዳኛ መሆን እፈልጋለሁ በጣም። ስለዚህ ከባድ እንደሆነ እነሱ ስለውልኛል። ስለዚህ የሆነ ያህል እንትን አለ ስለ ቦታው። ግን ቴሌቪዥን፣ ዲሽ በቃ ይሄ ቤቴን በአዲስ አበባ አደርገዋለሁ። እንደዛ ነው የሄድኩት እና ስንሄድ ስንሄድ ልክ የሆነ ያህል ኪሎ ሜትር ሲቀረን ግን በቃ ማሰብ እስከሚያቅተኝ ድረስ ነው ድንዝዝ ያለኝ።
ከደብረ ብርሃን ወደ መሀል ሜዳ stage ማለት
ከደብረ ብርሃን መሀል ሜዳ መጥቼ ከመሀል ሜዳ ወደ እዛ ይሄ ቅድም ያልኩ ይሄ በጣም ከባዱ መንገድ ማለት ነው።
መንገድ በምንድን ነው የሚካሄደው?
እንደነገርኩ አንዳንዴ ትራንስፖርት አለ። የዛኔ ለመጀመሪያ ጊዜ ሄድኩት በባስ ነው መጀመሪያ ሲሄድ። ከዛ ልክ ቦታው ላይ ስንደርስ አሁን አንተ የሆነ ሩቅ ቦታ ሄደህ የምታውቅ ከሆነ ጭር ያለ ምድረ በዳ አለ አይደል? እንደዛ አይነት ቦታ ላይ እያለፍን ነው ብለህ ነው የምታስበው። እንደዛ አይነት ቦታ ላይ ስንደርስ በቃ አለቀ ምናምን ደረስን።
ደረሳችሁ።
በህይወቴ እኔ እንደዛ አይነት ቦታ አይቼም አላውቅም፣ መሳልም አልችልም።
Okay።
እና እቃ ሲወርድ ራሱ በጣም ብዙ ሰው እየሳቀ ነበረ እዛ። ይሄ በጣም ብዙ ነው። ምን ልታረገው ነው ይሄ ዲሽ ምናምን?
እሺ።
በቃ ሁሉም ያልያዝኩት ነገር የለም። በጣም ከባድ ነበር ባይል ልነግርህ አልችልም። እና እናቴ ደውላልኝ እና ኔትወርክ የለም፣
ስልክ ኔትወርክ የለም፣
ስልክ ኔትወርክ የለም። እና ልክ ስደርስ ስልኬን ሳየው ኔትወርክ የለም። ከዛ
አላወቅሽም ቀድመሽ? ይሄን
አላውቅም። እሁድ ነው ነገር ነው። ቢሮ ይዘውኝ ሄዱ። እየየ ብዬ ማለት ቢሮ ይዘውኝ ሄዱና የፍርድ ቤቱ ቢሮ በቤት ስልክ በቢሮ ስልክ እናቴ ጋር ማለት ተደውሎ እንዴት ላዋራት ማለት በቃ እንዴት ነው ሀገር ውስጥ ላይ መልስ ራሱ መስጠት ይሄ በቃ ከአቅም በላይ የሚሆንብህ ነገር የለም በቃ። እና ኔትወርክ የለም አስበዋል። ከዛ ደግሞ ሌላው ነው ከባዱ ነገር ደግሞ ቤተሰብ ደግፎኝ አይደለም እኔ የሄድኩት። ማለት ምንም እዳ የለብሽም ብሎ የሚያምን family ታውቃለህ።
Okay
ማለት ግዴታ አይደለም ይሄን ያህል ነገር sacrifice ማድረግ፣ ከዚህ መስራት ትችላለሽ።
ነው
ከዛ ጓደኞች ያሉ law school አብረን የተማርን እዚህ translate ያደርጋሉ፣ ደህና ብር ያገኛሉ ምናምን። ስለዚህ ሁሉም ሰው እዚህ የተሻለ ነገር አለ ብሎ ነው የሚያስበው። ስለዚህ ሊሄድ የምችልበት ሰው ሊደግፈኝ የሚችል አንድም ሰው የለም እና በጣም ከባድ ነበር። ከዛ በኋላ ግን ለምሳሌ ወደ አዲስ አበባ መምጣት ብፈልግ መኪና የለም እንደነገርኩ። ስለዚህ ቀለል አድርገህ ሲኖትራክ፣ ይሄ የሲኖትራክ ጭነት መኪና አለ አይደል?
እያሰብኩት እኮ
በሲኖትራክ ምናምን። ከዛ የሆነ ሰዓት ላይ እንደውም እንትን ማለት ጀመርኩኝ፣ ግዴታ አይደለም አዲስ አበባ መምጣት ብዬ አሰብኩ። በቃ 2 አመት ነው እዛ መስራት የነበረብኝ እና 2 አመቱ እስከሚያልቅ እዚህ መጥቼ ሰዎች ያልተገባ ነገር እንትን ብለው ለምን እንደዚህ ታደርጊያለሽ ብለው ወደኋላ ከመመለስና ድጋሚ ከመጨነቅ ሳልመጣ መጨረስ እችላለሁ ብዬ አስብ ነበር።
okay። ሁለቱን አመት እዛው
አዎ፣ ምክንያቱም ለበዓል መጥቼ ሲሄድ ሁሌ አዲስ እንደ አዲስ ነው የሚከፋኝ ነገር። ግን በጣም የሚገርመው ለምሳሌ ዛሬ ገባን አይደል? ቅዳሜና እሁድ፣ ሰኞ ስንገባ እና ፍርድ ቤት ስንገባ መዝገቦችን ምናምን ምናምን ከሰራን በኋላ ወዲያው የፍርድ ቤቱን ችግር ማየት፣ ለምሳሌ ይሄ ክፍል ጠባብ ነው፣ ይሄ ክፍል ችሎት አያስችልም፣ ይሄ ክፍል ለዝግ ችሎት አይደለም መሆን ያለበት፣ ሁሉም ሰው ገብቶ መስማት አለበት። ስለዚህ ይሄ እንዲህ አድርገን እናፈርሰዋለን፣ ይሄኛው እንደዚህ በቃ ከዛ ራስን busy ስታረገው በቃ ለምሳሌ ፎርሞች ምናምን ሰዎች ብዙ ብር ከፍለው ከሚያጽፉ ሞልተው ለእኛ ሊያስገቡልን የሚገቡ ፎርሞች ምናምን ሁሌ busy።
Engineering ታዘጋጃላችሁ። Okay።
እሱ ምን ጠቀመኝ? ሁሉንም ነገር ከጥግ እስከ ጥግ እንዳውቅ አደረገኝ። መቆየቴ ካልቀረ እያንዳንዷን ነገር መስራት በቃ በተለይ ለጥብቅና ስራ በኋላ ላይ ላለው ከፍተኛ ፍርድ ቤት ስገባ ምናምን ለነበረው የዳኝነት ስራ በቃ በጣም።
ምን ያህል ጊዜ ቆየሽ እዛ?
Almost አንድ አመት 3 ወር 4 ወር ከቆየሁ በኋላ የፍርድ ቤቱ ኃላፊ ተደርጌ ተሾምኩ።
የቦታው ማለት ነው። እዛ ጋር የዛ ወረዳ ፍርድ ቤት ነው።
የፍርድ ቤቱ አዎ፣ የወረዳ።
እሺ።
ከዛ በኋላ አዎ፣ ከዛ ልክ አንድ አመት ከቆየሁ አንድ አመት ሊሞላኝ ሲል ደግሞ ከሱ relatively የተሻለ ወደሚባል ዘመሮ የሚባል እሱ መንዝ ነው።
በዚህ ፍጥነት እሺ እሺ።
እዛም በኃላፊነት ነው የመጣሁት።
እዛም ወረዳ ፍርድ ቤት ነው።
እዛም ወረዳ ፍርድ ቤት ነው።
እሺ።
ልክ እዛ አንድ አመት ከሰራሁኝ በኋላ የትምህርት እድል መጣ ለሁሉም ዳኞች፣ ለጠቅላይም ለከፍተኛም ለምናምንም ማስተርስ ትምህርት እድል መጣ።
ኦ
ተወዳደርኩ። በአጋጣሚ እኔ አለፍኩ።
ስንት ሰው ነበር የሚያልፈው?
አንድ ሰው ነበር እና የተወዳደረው ደግሞ የከፍተኛ ፍርድ በጣም ብዙ almost የከፍተኛ ፍርድ ቤትና የጠቅላይ ፍርድ ቤት ዳኞች በሙሉ
ስንት ሰው ተወዳድሮ ነው? እሺ።
ተወዳድረዋል። ከዛ አለፍኩና
እንዴት ነበር process ኡ? Interesting።
process ኡ በጣም የሚገርም ነገር
ለምንድን ነው ይሄንን እያልኩሽ ያለሁት? በ seniority ም ከአንቺ የሚቀድሙ ናቸው ማለት አብረሻቸው የተወዳደርሻቸው ሰዎች ከፍተኛና ጠቅላይ ፍርድ ቤት ላይ የሚሰሩ ሰዎች ናቸው፣ ብዙ ናቸው ከቁጥርም አንጻር። ከዛ ውስጥ አንድ remote area ላይ እየሰራች ያለች ወጣት ዳኛ እድሉ እንዴት አገኘች?
ማስታወቂያ ነው የወጣው።
እና ሁላችሁም መወዳደር ትችላላችሁ ነው የተባለው። ከዛ የሚገርም እኮ ከኔ ጋር እኮ አብረው እኮ የሚሰሩ ዳኞች አሉ፣ የኔም senior ኦች የሆኑ ወረዳ ፍርድ ቤት ላይ ግን ኧረ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ሰዎች እያሉ ከእንደገና ደግሞ እነሱ ኢንተርኔት access አላቸው፣ እኛ ኢንተርኔት የለንም፣ እንዴት ነው የምንወዳደረው አይነት እና አብዛኛው ሰው እዚህ ወረዳ ላይ ያለው ትቶታል፣ አላመለከቱም።
አላመለከቱም። አንቺ አመለከትሽ?
እኔ አመለከትኩ።
እሺ።
ከዛ ስንወዳደርም በጣም ማስታውሰው ኢንተርኔት አልነበረም እና
Legitimate ይመስላል አይደል ያቀረቡት ምክንያት አሁን ቁጭ ብለን ስናስበው፣ ግን እሱን አልፈሽ መሞከር አለብኝ የሚል mental state ውስጥ እንድትገቢ ያደረገሽ ምንድን ነው?
እኔ ምን እንደማስብ ታውቃለህ? ያቺ አይደለች የምትታየኝ ማለት እዛ ጋር ደሞዝ አግኝቶ ዳኛ ሆኖ መቅረት አይደለም። እኔ በጣም ብዙ ነገር መስራት ነው የምፈልገው። ለዛ ደግሞ መማር አለብኝ። ስለዚህ እቺ አሁን ያለሁባት ነገር አይደለችም የኔ መጨረሻ ብዬ ስለማስብ ከዚህ ስወጣ ለሚኖረኝ ነገር ማጠራቅም፣ አሁን ገንዘብ ታጠራቅማለህ አይደል? የሆነ ነገር ለመግዛት ልክ እንደዛም እንደማጠራቀም ማለት ነው። ስወጣም እንደምሰራ አውቀዋለሁ። ስለዚህ ለዛ ደግሞ አንደኛው የተሻለ ደግሞ የትምህርት እንትን ነው ብዬ ስለማምን ነው። ከዛ የሚገርም ያንን አድርገን የትምህርት እድሉን እንትን ካለን በኋላ ስንፈተን መጥቼ መፈተን የነበረብኝ ባህር ዳር ከዛ area ማለት ነው።
ስለዚህ በአዲስ አበባ በኩል አድርገሽ ነው የምትመጪው?
አዎ፣ በአዲስ አበባ በኩል አድርጌ በደብረ ብርሃን ከዛ በአዲስ አበባ ምናምን አድርጌ ማለት ነው።
Okay።
እና እዛ ባህር ዳር ላይ ያሉ ናቸው። ጠቅላይ ፍርድ ቤት ማለት ጠቅላይ ፍርድ ቤቱ ባህር ዳር ስለዚህ እዛ ላይ ነው ኢንተርኔት ምናምን access አለ፣ በደንብ ስራው ላይ ቆዩ ናቸው ምናምን።
ባህር ዳር ነው ያለው።
ስለዚህ ስታየው ልትገምት አትችልም ከነሱ ጋር እንትን ብለህ ማለት ነው። ግን ልክ ማስታወቂያውን ከሰማሁበት ቀን ጀምሮ ግን ያሉኝ material ኦች human rights ነበረ የፈተና እንትን ይላል የተባለው እሱን እያነበብኩ ነበር። አሁን ስንገባ በቃ ማውቀው ነገር ነው እንትን ነው። ተመለስኩ ወደ ነበርኩበትና 15 ቀን በኋላ ነው በጣም አስታውሳለሁ። የፍርድ ቤቱ የከፍተኛ ፍርድ ቤቱ ፕሬዝዳንት ናቸው ደውለው አንድ ሰው ነው የሚፈለገው፣ አንቺ ነሽ ያለፍሽው እና በጣም ገርሞናል እና ነይ እየተባልሽ ነው ወደዛ። ከዛ መጣን ማለት ነው። ከዛ ደግሞ እዛ ትምህርት ላይ ሆኜ ከፍተኛ ፍርድ ቤት ፈተና ወጣ። ከፍተኛ ፍርድ ቤት ለመግባት እና ከፍተኛ ፍርድ ቤት ፈተና ሲወጣ አማራ ክልል ላይ ቀላል አይደለም። ሁሉም ህጎች፣ መሬት፣ ወንጀል፣ ስነ ስርዓት፣ እያንዳንዱ ህጎች ነው አንዳንድ አንዳንድ ጥያቄ የሚወጣበት ህጉ ነው ወይስ አይደለም ያ ሰው ብሎ ለመወሰን ማለት ነው። ስለዚህ ሁሉም ነገር ማንበብ አለብን እና እሱ
Exit exam ማለት ነው።
ማስተርስ ላይ ሆነን ነው ግን በፈተና የማስተርስ የፈተና ጊዜያችን ነበረ። በሱ ፈተና መሀል ነው ይሄኛው ፈተና እና ማስታውሰው library የትምህርቱን አንብቤ ከዛ ወደ dorm እየተመለስኩ እንትን ንፋስ ይነካ የለ የሌሊት ንፋስ ነቃ ነገር ስለምል ድጋሚ እንቅልፌ እስኪመጣ ደግሞ የከፍተኛ ፍርድ ቤት ደግሞ ምን ፈተነውን ማለት ነው። እሱ ሆኖ ነው። ከዛ ግን አለፍን ማለት ነው።
Okay። ስለዚህ እንዴት ነበር ለማጥናት ታድርግ የነበረው ጊዜው?
ጊዜው
ማለት ከባድ እንደሚሆንብሽ እገምታለሁ የማስተርሱን ፈተና ስላለ።
በጣም ከባድ ነበር። በጣም ከባድ ነበረ። ግን እንደነገርኩ ነው፣ የሆነ ነገር ከልብ ስትፈልግ በቃ እንዲያመልጥ አትፈልግም። ስለዚህ ማድረግ ያለብህን ነገር ታደርጋለህ። እና እንግዲህ ከ library የምንወጣው እኮ ደክሞን ነው አይደል? ለመተኛት ነው። ስለዚህ በዛ አጋጣሚ ወደ dorm ስትሄድ ንፋስ ነገር ሲነካህ እና እንቅልፍ ሲጠፋ ድካም ሲለቅ ነገር ድጋሚ ደግሞ እንቅልፍ እስኪመጣ ደግሞ ያኛው እንደዛ ነው ያነበብነው። By the way ከፍተኛ ፍርድ ቤት ለመግባት እና የመጣውን ፈተና ቀላል አልነበረም። ግን በጣም እግዚአብሔር ረድቶን ከፍተኛ ፍርድ ቤት ደግሞ አለፍን ማለት ነው።
አለፈ። በጣም የሚገርም ነው። ከፍተኛ ፍርድ ቤት የት ነው የተመደብሽው?
ደብረ ብርሃን።
ደብረ ብርሃን።
ደብረ ብርሃን ነው። ስለዚህ አርብ እመጣለሁ፣ ቅዳሜ እሄዳለሁ። አርብ እመጣለሁ፣ ሰኞ ወይም ደግሞ እሁድ ማታ እሄዳለሁ።
ማለት አዲስ አበባ?
አዎ።
አዲስ አበባ እየኖርሽ ነው የሰራሽው ደብረ ብርሃን?
ደብረ ብርሃን እየኖርኩ አርብ መጥቼ ሰኞ እሁድ አዲስ አበባ
ቅዳሜና እሁድን አዲስ አበባ ተሰልፊያለሽ። ስለዚህ የቤተሰብ ናፍቆት በዚህ Okay, interesting።
ከዛ ልክ 2009 ላይ አገባው ጥር ላይ ማለት ነው። ስለዚህ የግድ መምጣት ነበረብኝ ወደ አዲስ አበባ።
ትምህርቴን ጨረስኩ፣ commitment ኤን ጨረስኩ እና ደግሞ በጣም በሚገርም በቃ ትክክለኛ ፕላኔ ያ ነበር፣ move ለማድረግ ወደዚህ ያ ጊዜ ነበር።
Okay
ስለዚህ አገባው ምክንያት አገኘው ማለት ነው። ስለዚህ መጣ።
Okay
በዛ መሀል ደብረ ብርሃን ላይ ጠቅላይ ፍርድ ቤት ነበር።
Okay፣ እስቲ ስለሱ
አዎ፣ ጠቅላይ ፍርድ ቤት ነበረና እኔ ልክ የ3 ወር notice መስጠት አለብን ልትለቅ ስትል። ልክ የ3 ወር notice ኡን እኔ ልሰጥ ሳምንታት ሲቀሩ ነገር የጠቅላይ ፍርድ ቤት ደብዳቤ ደግሞ ጠቅላይ ፍርድ ቤት በዳኝነት እንዲሰሩ የሚል ደግሞ መጣ።
ተሾምሽ? እሺ።
እንትን ላይ አልተሾምንም፣ በዛ ሄደን ግን ደብዳቤ መጣ።
Okay በደብዳቤ እሺ።
ሹመቱን እየጠበቅን ጠቅላይ ፍርድ ቤት እየሰራ 3 ወሯ ስታልቅ መጣሁኝ።
የሚገርም ነው።
አዎ።
የሚገርም journey ነው። እንግዲህ የ remote area ላይ ካለው የማህበረሰባችን ክፍል ጋር ተገናኝተሻል እና ይህ ማህበረሰብ ደግሞ በራሱ ራሱን የቻለ ልማድ አለው። Modern የሆነው legal system ደግሞ ይዞለት የሚሄደው የራሱ የሆነ procedure ኦች አሉና ከዛ አንጻር የነበሩ challenge ኦች፣ ያጋጠሙሽ የማትረሻቸው አጋጣሚዎች ካሉ እንዴት ነበረ? Especially ወረዳዎቹ ላይ ስትሰሪ?
ወረዳዎቹ ላይ በጣም ከባድ ነበር። ማለት እንደው ዳኛ ስለሆንክ ህብረተሰቡ ዳኝነትን ፍርድ ቤትን ስለሚያከብር እንዳጠቃላይ ሊያከብርህ ይችላል እንጂ ሊዋጥለት የሚችል ነገር አይደለም። ሴት ሆነ እና በዛ እድሜ በፍጹም ሊዋጥለት አይችልም። እና በጣም አንዳንድ ሰዎች መጥተው ሊስተናገዱ አንተ ቁጭ ብለህ የዳኝነት ወንበር ላይ ግን ለማስረዳት ራሱ በጣም ሲቸገሩ ማለት እሺ ነገርኩሽ ከዛስ ምን ልታረጊ ነው
Okay
አይነት። በኃላፊነት እያለው ደግሞ በጣም ብዙ የሚያስቁ ገጠመኞች አሉና በደል ደረሰብን ብለው ወይ በዳኞች ወይ በድጋፍ ሰጪ ሰራተኞች ከ45 በላይ ሰራተኞች ናቸው በየወረዳው የምናስተዳድራቸው ማለት ነው።
Okay
ይመጡና ኃላፊ ቢሮ መግባት ፈልጋለሁ ብለው ተመርተው ይመጡና ይቀመጣሉ።
ይጠይቁሻል።
ነገሩ የምንሆነው ነው ምናምን ስትላቸው ጥሩልን እንጂ ኃላፊውን የታሉ እሳቸው ምናምን ይላሉ። ይሄ አንዴ አይደለም ሁሌ እና ይንገሩን እባክዎትን ምንድን ነው ጥሪልን አንቺ።
ምን ይሰማሽ ነበር?
እና እኔ ብዬ የማስበው ህብረተሰቡ ያለው አመለካከት ይሄ ለሴት አለ አይደል ኃላፊው ለወንድ ነው በቃ እዛ አካባቢ ወንድም ብቻ ሳይሆን ደግሞ በእድሜ ገፋ ያለ የሆነ ግርማ ሞገስ ያለው ምናምን እና ይመጡና እንደዛ ይላሉ።
በእድሜ ገፋ ያለ
ከዛ አንተ
ትንሽ ቦርጭ ነገር። Okay
አንዳንዴ ደግሞ ብዙ ጊዜ የነበረኝ የጧት ጧት ልማድ ባለጉዳይ እንትን እስኪል አስተምራለሁ ወጥቼ ችሎት እስኪጀመር
አስተምራለሁ ማለት
መብታቸው እንዴት እንደሚያስከብሩ ሲከራከሩ እንዴት መሆን እንዳለበት ምናምን እና ጨርሼ
okay። ስለዚህ ዳኝነት ብቻ ሳይሆን teaching ም ነበር። እሺ።
ቢሮ ገባልና ከዛ ድጋሚ ወጥቼ ቶሎ ቶሎ ካልተስተናገዱ ዳኞች ቶሎ ቶሎ ካልጠሯቸው የእርሶ ምንድነው የእርሶ ምንድነው እያልክ ትጠይቃለህ። ቶሎ ለማስተናገድ
አዎ አዎ
አይነግሩም። ምክንያቱም በቃ መፍትሄ የሚሰጣቸው ውስጥ ያለ ዳኛ ነው ብለው ስለሚያምኑ እና ይሄ በነገር ላይ አሁን አልፎ ስናወራው ነው ቀላል እንጂ በወቅቱ ቀላል አይደለም።
አዎ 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 እኮ
እያንዳንዱ በተለይ እንደ ፍርድ ቤት ኃላፊ የዚህ የአካባቢው ምክር ቤት አለ አይደለ? እዛ ላይ ምናምን እንደ ፍርድ ቤት ኃላፊ የፍርድ ቤቱን ችግር ለማስረዳት ትሄዳለህ። ያው የአርሶ አደሮች ናቸው ተመራጮች አይደለ? እና የሚሰበሰቡት ምናምን እነሱን ለማሳመን በጣም ብዙ ርቀት መሄድ አለብህ። ወይ ንግግር በጣም እንትን የሚል መሆን አለበት።
በጀት ማስፈቀድ እንደዚህ መሳሰል።
በጀት ማስፈቀድ በቃ ቢሮውን ስሩልን፣ ይሄ እነዚህ ነገሮች እንዲያርጉልን ያለውን ችግር አንዳንዴ ደግሞ ከአስፈጻሚ አካላት ጣልቃ ገብነት ሲኖር አቁሙ ለማለት ምናምን ስትሄድ አላናረግም አይሉህም፣ ግን ይገባሃል።
አዎ አዎ
በቃ እንትናቸው ይሄ ለመቀበል በጣም ይቸግራቸዋልና ከባድ ነው ማለት ይሄ ሞራል ላይ የሚያደርሰው ነገር ቀላል አይደለም።
okay okay።
ስራህን በቀላሉ
እንዴት ነበረ ስሜትሽ የነበረው እንደዚህ አይነት ወቅት?
እኔ ፊት አልሰጥም ለእንደዚህ አይነት ማለት ምንም አይመስለኝም።
Okay። እንዴት ተወጣሽው?
Expect ስለማረግ ብዙ እንትን አልልም፣ ግን በተቻለ አቅም ሰዎቹን ለመረዳት ስለምሞክር እነሱ በሚገባቸው አይነት መንገድ ነው የምመጣው። በሚፈልጉት በቃ እንዲህ ብል ሊሰሙኝ ይችላሉ ወይ በዚህ መልኩ ብናገር ሊሰሙኝ ይችላሉ በሚለው መንገድ ማለት ነው። ስለዚህ እንደዛ እየሆነ ነው እንግዲህ ያለው።
የሚገርም።
የራሱ contribution ም እንዳለ ተረድቻለሁ። ማለት ከዳኝነቱ ባለፈ ትምህርትን መስጠታችሁ፣ የተለያዩ ፎርሞችን ማዘጋጀታችሁ፣ ከወጣሽም በኋላ ቀጥሎ ለሚመጡት ስራቸውን የሚያቀልላቸው እንደሚሆን እጠብቃለሁ። ደግሞ በእርግጠኝነት የሚያቀል ነው የሚሆነው። በአጠቃላይ በፍትህ ስርዓቱ ላይ እምነት ማሳደርን በተመለከተ እንዴት ነው የነበረው ሁኔታ? የማህበረሰቡ አመለካከት በትክክል ወደ ፍርድ ቤት ይመጣሉ ለችግሮቻቸው መፍትሄ ለማምጣት? እንደገና ደግሞ አንዴ አላባማ ዩኒቨርሲቲ law school እያለን ይሁን የመጡ በፊት አዲስ አበባ ኃይለሥላሴ ዩኒቨርሲቲ law school ውስጥ ያስተምሩ የነበሩ ሲንገር ነው የሚባሉት፣ አላባማ ዩኒቨርሲቲ ውስጥ lawyer ነው background ኣቸው፣ legal anthropologist ናቸውና ሚዛን Law Review ላይ experience ኣቸውን፣ life professional እይታቸውን የቀየረላቸውን experience ምን እንደሆነ ተጠይቀው የጻፉት ነበረ። እና ወጣት እያሉ ነው ፍርድ ቤት ላይ መሬት አላቸው። መሬታቸውን አልፎ ይዞባቸዋል አንድ ሰው እና ያው በወንጀልም ተጠያቂነት አለው፣ የፍትሐብሔርም ተጠያቂነት አለው። ሴትየዋ ክርክር ሲደረግ ቆይቶ ውሳኔ ተሰጠ። ከዛ ውሳኔው ጥፋተኛ ነው፣ ይህን ያህል ገንዘብ ይቀጣ እና ገንዘቡ ለመንግስት ይገባል የሚል የተሰጣቸው ውሳኔ። ከዛ ግራ ገባቸዋል። አንደኛ ገንዘቡ ለሳቸው አይደለም የሚመጣው፣ ሁለተኛ ነገር የተቀሙትን መሬት መልሰው አያገኙ። እና በጣም ግራ ተጋብተው ምንድነው አሁን የሚደረግልኝ ብለው ሲጨቃጨቁ እንዳስተዋሉ ጽፈው ነበር ይሄ ኖታቸው ላይ። እና ቦታቸው መልሰው ለማግኘት የፍትሐብሔር ክርክር መክፈት እንዳለባቸው፣ ለሳቸው ካሳ እንዲከፈላቸው የፍትሐብሔር ክርክር ማቅረብ እንዳለባቸው አያውቁም ነበርና ህጉና ማህበረሰቡ አልተገናኙም ነበር። እና ተመሳሳይ ነገር ያስተዋልሽው ነበር ወይ ከ awareness አንጻር?
አዎ፣ በተለይ በተለይ ተዘዋዋሪ ችሎት የሚባል አለ። ተዘዋዋሪ ችሎት ማለት እኛ አሁን እንግዲህ ያም ቦታ ከተማ ይባልና ደግሞ ገጠር አለው፣ እሱ በጣም ገጠር።
Okay፣ እሺ።
እና ገጠር ያሉት ከተማ ላይ መጥተው ለመዳኘት የማይችሉ ካሉ በየ2 ወሩ በየ3 ወሩ እንሄዳለን። ተዘዋዋሪ ችሎት ዳኛ።
በምንድን ነው የምትሄዱት?
ያኔ እንትን ያቀርብልናል መንግስት። አሁን ቅድም እንጨቃጨቅበት ነበር ምክር ቤት የገጠመን ነገር ውስጥ አንዱ እሱ ነው። እንዲያደርሱን ማለት ነው። በመንግስት መኪና፣ ይሄ የመንግስት መኪና አለ አይደለ? የ field መኪና በእነሱ እና እንሄድና ስንዳኝ እግረ መንገዳችንን እዛ አካባቢ ያሉትን ሰዎች እንሰበስባለን እና ትምህርት እንሰጣለን ማለት። ትምህርት ከምንሰጠው ውስጥ አንዱ ይሄ ነው። ለምሳሌ ብዙ case ኦች እዛ አካባቢ ያሉት ምን አይነት ናቸው? የመሬት፣ የባልና ሚስት አይደል? የውርስ። ስለዚህ እሱ ላይ መሰረታዊ ማወቅ ያለባቸው ነገር በተለይ ሴቶች እዛ አካባቢ ላይ ምን አለ መሰለ፣ ሴቶች በቃ የተሰጠህን ይዘህ ትሄዳለህ እንጂ ይሄ መብቴ ነው እንደዚህ ነው ምናምን በጣም አልፎ አልፎ አንዳንዶች ናቸው የሚመጡት ፍርድ ቤት ማለት ነው።
መጠየቅ የለም።
ስለዚህ እንደዛ ስለነበረ እሱን እናደርጋለን እና የማህበረሰቡ እንዲነቃ ማለት ነው። ማለት መብቱ ምንድነው፣ ግዴታው ምንድነው፣ ምን ሲያደርግ ነው ምን የሚያገኘው የሚለው ማለት ልክ ነው። አሁን የነገርከኝ ጽሁፍ የአብዛኛው ሰው እንደዛ ነው። አሁን ይሄ ወንጀል መጥቶ ፍትሐብሔር ላይ አንዳንዴ መጥቶ ችሎት ላይ ያስረዳህና አይ ይሄ እኮ ትክክል አይደለም ጥያቄዎት ስትላቸው ምን ማለት ነው ትክክል አይደለም ማለት፣ ይሄ ማለት እንደዚህ ነው ብለህ በህግ ስታብራራ ታዲያ ምን ህግ አለ ይለዋል። ገብቷል ማለት ምን ህግ እንደዚህ ነው እንዴ ታዲያ እንደዛማ ከሆነ ምን ህግ አለ?
ይህ ህግ አይደለም
ይላልና አንዴ በጣም በዚሁ አጋጣሚ ከፍተኛ ፍርድ ቤት ላይ ሆነን ሶስት ወንጀል ችሎቶች ላይ ነበረ ከፍተኛ ፍርድ ቤት የሰራሁት ሙስና እና ሰዎቹ የሆነ ሁከት ተፈጠረ የተባለ ቦታ ላይ ነው ተሰብስበው የታሰሩት በቃ ስለተገኙ ብቻ። እና እኛ ሶስት ነን፣ ጋዋን ለብሰናል።
Grace ይሰጣል። በቃ ችሎቱ በጣም ትልቅ ነው። እዛ ላይ ቆመን እነሱ ደግሞ የተከሳሽ እና የተጠርጣሪ ሳጥን ውስጥ ቆመው ጉዳዩ ሽብር ነው የሚሆነው እና የኛ ስልጣን አይደለም፣ ጊዜ ቀጠሮ ነው ፖሊስ ይዟቸው የመጣ። እና ችሎት ላይ ፖሊስ በቃ እንዲያርገው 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 ጊዜ ቀጠሮ 14 ቀን ይሰጠን ምናምን አሉ። እና እኛ ተነጋገርንና እነሱም ተናገሩ። ተሰብስብ እንዲህ walk እያደረግን ነው ሰብስቦ ያመጣን ፖሊስ ለምን እንደሆነ ራሱ አናውቅም። ከ10 ይበልጣሉ ትልልቅ ይሄ አርሶ አደሮች አሉ አይደል? ከዛ እንግዲህ እኛ ቀጠሮ አንሰጥም ዛሬ ለፖሊስም አንፈቅድም፣ እናንተም በዋስ ውጡ አንልም። ምክንያቱም ይሄ የኛ ስልጣን ስልጣኑ የጠቅላይ ፍርድ አለን እና ጨርሰናል አለን ማለት ነው። እና በጣም ማረሰው በጣም ትልቅ ሰው ናቸው። ማለት ምንድን ነው ጨርሰናል ሲሉ ስልጣን የለንም። ስልጣን የለንም ማለት ምን ማለት ነው? ስልጣን የለንም ማለት ይሄን ጠቅላይ ፍርድ ቤት ነው የሚያየው ስንላቸው ውይ አሁን እናንተ ስራ ሰራን ነው አይደል የምትሉት? እንደዚህ እንደ ሶስቱ ስላሴዎች እንደዚህ በሞገስ ቁጭ ብላችሁ ሁሌ ጊዜ አስበዋለሁ። አየህ ሰው ፍትህ ብሎ የሚያስበውና እኛ ይሄ በ modern ኡ እንትን ደምረ ቀንስ አምጥተህ ፍትህ የምትለው ፍጹም አይገናኝም። እዛ ቦታ ስትሄድ ደግሞ ይለያል። ማለት ለሱ በሚገባው መንገድ ነው ማሳየት ያለብን እንትኑ ማለት ነውና የባልና ሚስት ክርክር ላይ ምናምንም ስትሄድ ለምሳሌ አሁን አንድ ሴት ወረዳ ፍርድ ቤት እያለን ተጠልፋ ይዋደዳሉ፣ ግን 18 ዓመት አልሞላት ችሎት ላይ መጥቶ ካለ ያለ እድሜ ጋብቻ ተብሎ አቃቤ ሕግ ከሷት ምስክር እየሰማ ምን አገባችሁ እናንተ አለች። አይ ይሄ እኮ ህጉ አይፈቅድም፣ ምስክር ነው የምትሰጠው።
እየመሰከረች ቁጭ ብላ ስንት ዓመቷ ነበር?
14 13።
Okay።
ከዛ ጥፋተኛ ተባለ እና ጥፋተኛ እስከሚባል ትልቅ ሰው ነው።
እሱ ስንት ዓመቱ ነበር?
ጥፋተኛ እስከሚባልበት ሰዓት ትመጣለች፣ አብራ ችሎት ትታደማለች። እና ልክ ችሎቱ አልቆ ጥፋተኛ ተብሎ ጨርሰን I think 3 ዓመት 4 ዓመት ተወስኖበት እየወጣን መንገድ ላይ ጠብቀን ምንድነው አሁን እናንተ ሰራ የምትሉት አለች። እንትን ትዳሬን በተናችሁ። Imagine አየህ፣ እቺ ሴትዮ ምን ማለት ነው መብት ማለት ምን ማለት ነው አለእድሜ ጋብቻ ማለት ነው የሚለውን ብታስተምራት ልጅቷ ራሱ መብቷን claim ታደርጋለች እንጂ እንደ ተጎጂ አታይም። አሁን አንተ ፍርድ ቤት አለ ብለህ ህግ አለ ብለህ የሰጠው ነገር ግን ህብረተሰቡ የማይቀበለው ነገር ሲሆን ምንም sense አይሰጥም አይደል? ምን ማለት ነው? ስለዚህ እንደዚህ አይነት አጋጣሚዎች አሉ። ይሄ ብዙ መማር በቃ በጣም ብዙ መማር ይጠበቅበታል። ይሄ እኛ እዚህ ቁጭ ብለን ከተማ ላይ እንደምናወራው አይደለም። ህግ፣ ፍትህ፣ መብት፣ ግዴታ ምናምን መብታቸውም ሲጣስ በጣም እዚህ ቢሆን በጣም ብዙ ታሪክ ሊያስነሳ የሚችል ግን እዛ normal ኡ ነው የሚያልፍ በጣም ብዙ ነገር
የቀን ተቀን ህይወታቸው
የቀን ተቀን ህይወታቸው ነው። ግን እሱ መታለፉ ይሄ ለሰዎች care እንድታረግ ይሄ ስለ መብቶች መጠየቅ እንድትችል ፍትህ ማለት ምን ማለት ነው፣ መድረስ ያለብን ቦታ እንዴት ነው የምንደርሰው፣ ከተማ ብቻ አይደለም ሀገር ማለት የሚለውን ነገር እንድታስብ ያደርጋል። በጣም ማለፉን የምወደው ለዛ ነው። በቃ ከዚህ ውጪ ህይወት አለ፣ በጣም ብዙ ብዙ ማወቅ ያለበት ብዙ መማር ያለበት ሰው አለ የምንለው ለዛ።
በእርግጠኝነት በጣም ባሳለፍሽው ጊዜ እርካታ እንደሚሰማሽ አምናለሁ። ምክንያቱም በዚህ ረገድ ያለው ክፍተት ሙሉ ለሙሉ ባይፈታም የራስሽን ያክል የምትችይውን ያክል አስተዋጽኦ አድርገሻል እና ይህ ትልቅ ነገር ነው፣ ጥሩ ምሳሌ የሚሆን ነው። ለዚህም ይመስለኛል አንደኛው የሮተሪ ኢንተርናሽናል award የሰጠሽ። እስቲ ስለ እሱ አጫውቺኝ።
እውነት ለመናገር አንዳንድ ሰው አለ አይደል፣ መልካም ሰው የሆነን ሰው ልፋት ወይም ደግሞ በቃ recognition መስጠት የሚፈልግ። ስለዚህ እዚህ ያለው ፍኖት ሮተሪ ላይ ያለው መልካሙ የምታውቀው
ሮተሪን ግን በአጭሩ ውስጥ ያስቀምጭልን መጀመሪያ።
የዓለምንም ድጋፍ የበጎ ስራ የሚሰሩ ናቸው። ከራሳቸው ኪስ እያወጡ የተለያየ ነው እንትናቸው፣ የ profession ኣቸው በጣም የተለያየ ምንም አይገናኝ የ professional ስራ አይደለም የሚሰሩት፣ ግን ለህብረተሰቡ ጠብ የሚል ነገር እናድርግ የሚሉ በጎ ፈቃድ።
ምን ያህል ሰፊ ድርጅት ነው?
በጣም ብዙ ናቸው። አሁን እዚህ ራሱ ኢትዮጵያ ውስጥ ራሱ በጣም ብዙ ክለቦች አሉ በተለያየ አይነት ማለት ነው። አንደኛው አሁን ይሄ ፍኖት የሚባለው ሮተሪ ክለብ ነው። ፍኖት ደግሞ ይሄ ቅድም ያልከው 9212 District 9212 ላይ ያለው ላይ Rotarian ያልሆነች ግን ሴት ሆና ለህብረተሰቡ የተሻለ ስራ ሰርታለች ብላችሁ የምታምኑትን ሰው recommend አድርጉ ስለተባሉ ነው የኔን የላኩት ማለት ነው።
District
እና ደግሞ በአጋጣሚ ሆኖ ደግሞ እነሱም ተቀባይነት አገኘ በእነሱ በጻፉት ተሰርቷል ባሰቡት ነገር ማለት ነው።
በ district ኡ።
ግን ይሄ በጣም የጎላ ነገር ስለሆነ ምናምን ሳይሆን በቃ እውቅና መስጠት አለ አይደል? ለትንሽዬ ሙከራ እውቅና ለመስጠት።
ለነገሩ እስካሁን ያጫወትሽን ነገሮች ራሳቸው እንዲሁ ትንሽ የሚባሉ አይመስለኝም።
በጣም ብዙ ለሚያስብ ሰው ይሄ እንደ መንደርደሪያ እንደ መነሻክ ነው። ምን ብዬ አምናለሁ መሰለህ ባይልሻ፣ ይሄ አንዳንዴ ለራሳችን ለህይወታችን ለ profession ኣችን ምናምን ብለን የምናልፍበት መንገድና ደግሞ የሆነ ነገር መስጠት አለብኝ ብለህ እኔ አሁን ለምሳሌ መስጠት የምጀምረው አሁን ነው ብዬ ነው የማስበው። በስራ ደረጃ ለምሳሌ ፍትህ ለሀገሬን ስናቋቁም አንተም ታውቃለህ ለህብረተሰቡ በቃ የሆነ ነገር ማድረግ አለብን ነው፣ አለምንም አይነት ድጋፍ ማለት ነው። ስለዚህ እነሱ ስራዎች ናቸው መቆጠር ያለባቸው ብዬ የማስበው እንጂ ወደኋላ ያለውን ስትሄድ በቃ ለሆነ በቃ እንደ ተፈጥሮህና እንደመጣህበት መንገድ የምታልፍ፣ ሁሉም ሰው የየራሱ ፈተና አልፏል። አይነቱ ያለፈበት መንገድ ይለያይ እንጂ አሁን ለደረሰበት ነገር ቢነገር በጣም የሚገርም ነገር ነው። ስለዚህ የተለየ ነገር ሆኖ ሳይሆን ግን ለሌሎች አርአያ መሆን ይችላል ተብሎለት ከታሰበ፣ ለምሳሌ ለኛ ታናናሾች እህቶቻችን እንደኛ አይነት ስራ መስራት ለሚፈልጉ አርአያ መሆን ይችላል ብሎ ሲያምኑና ያው ደግሞ recognition የሚሰጠው ሰው እንደሚሰጠው ቦታ ስለሚወሰን እንጂ በጣም ብዙ አሁን እስካሁን experience ነው እየሰበሰብን ያለነው። እሱን ደግሞ ወደፊት የምንሰራበት ደግሞ በጣም ገና ነው ብዬ ነው የማስበው ጊዜ።
ስለዚህ recommend ያደረገሽ ፍኖት የተባለው ክለብ ነው ማለት ነው። Okay፣ ያው ሮተሪ ኢንተርናሽናል ዓለም አቀፍ ተቋም ነው፣ በጣም ትልቅ ነው። የመግቢያ ላይ እንደተናገርኩት እንግዲህ ኢትዮጵያ ውስጥ እዚህ አዲስ አበባ ላይ ካሉ ክለቦች መካከል አንዱ ፍኖት ቢሆንም recommend ያደረገሽ፣ select የተደረግሽው ግን ሱዳን፣ ኬንያ፣ ኢትዮጵያ፣ ደቡብ ሱዳንና ኤርትራን ካካተተ district ነው። ይሄ በጣም ትልቅ achievement ነው። ከሌሎች እንዳንቺ select ከተደረጉ ሰዎች ጋር አብረሽ even በመጽሔትም ወጥቷል። እሱንም አይቼዋለሁ። በጣም ነው ደስ ያለኝ።
አመሰግናለሁ።
Award ኡም Making Invisibles Visible Award የተባለ ነው። ምን ተሰማሽ?
እውነት ለመናገር ደስ ብሎኛል። ማለት ይሄ ወደኋላ ሄደህ ያለፍክበትን የትኛውም ነገር አሁን እውቅና ሲሰጠው ደስ ይላል። ግን ደግሞ ደስ ቢለኝም ግን okay እንደዚህ ደግሞ like ጀምሬያለሁ ሞክሬዋለሁ ባልኩት ነገር ደግሞ ይህንን ማምጣት ከቻለ እኔ ደግሞ የማስበው dream የማደርገው በቃ ልኖርለት እፈልጋለሁ ብዬ የማስበው ትልቁ ደግሞ ሀሳቤ ደግሞ ሲሳካ more ደግሞ የተሻለ ይሄ ልክ እንደ ኃላፊነት አለ አይደለም? አሀ ይሄንን ማለት እንደዚህ አይነት recognition ተሰጥቶኝማ የተሻለ ነገር ነው ወደፊት ማድረግ ያለብኝ ብለህ እንድታስብ እንደ አንድ በቃ እንደ አንድ ማነሳሻ ማበረታቻ አይቼዋለሁ። ደስ ብሎኛል።
በጣም ጥሩ፣ በጣም ጥሩ። ያው ከዳኝነት በኋላ ወደ አዲስ አበባ መጥተሽ ጥብቅና ወጣሽ። የጥብቅና ህይወት ምን ይመስላል? የጠበቅሽው ነው?
የጥብቅና ህይወት በጣም ቆንጆ ነው፣ ግን በጣም ከባድ ነው። ይሄ ወንድ ስለሆንክ ሴት ስለሆንክ ምናምን ሳይሆን normally የጥብቅና ህይወት በጣም ከባድ ነው። ሴት ስትሆን ደግሞ እጅግ በጣም ከባድ ማለት እንደው ይመስለናል እንጂ አዲስ አበባም ከተማ ስለሆነ በቃ እንደ ሀገር ይሄ ለሴትም ያለህ አመለካከት በጣም ትክክል አለመሆን በቃ እዛ ድረስ ይደርሳል። Professional ሆነ ተምረህ በጣም experience ኖሮ ግን ሰዎች አያምኑብህም። እንዲያምኑብህ ለማድረግ በጣም ብዙ መልፋት ይጠበቅብሃል። እና እኔ አንድ የመጀመሪያውን አንድ አመት የነበረውን እንትን ብነግርህ አንድን ደንበኛ ሲመጣ ለማሳመን ማሳመን አይጠበቅብንም አይደል? ጠበቃ ስትሆን መጥቶ case ኡን እሱ ይነግርሃል። እሱ ነው ተቸግሮ የመጣው። አንተ እንዴት እንደሚያስኬድ ትነግረውና ዋጋ ታወጣለታለህ እንጂ ስላንተ ማብራሪያ አይጠበቅብህም። ምክንያቱም ፈልጎ የመጣው እሱ ስለሆነ ማለት ነው። ያንተን አይደል professional ስራ።
በአብዛኛው እኛ ሀገር ጠበቃ በ recommendation ነው፣ ባለጉዳይ በ recommendation ነው። የምታውቁት ሰው አለ ብሎ ጠይቆ ነው የሚመጣው። በማስታወቂያ ወይ ደግሞ በሌላ በ yellow page ኢንተርኔት ላይ search አድርጎ የሚመጣ ሰው almost የለም በሚባል ደረጃ ላይ ነው። ስለዚህ በአብዛኛው ከ recommend ከሚያደርገው ሰው ሰምቶ ነው የሚመጣው እና የጥቂት ሰው ነው especially ሲያይሽ ይሄ እኔ ጉዳይ ሊይዝልኝ ይችላል ብሎ ካመነ ተጨማሪ detail ነገር የሚጠይቅ ሰው በጣም አነስተኛ ነው። እኔም በጥብቅና ህይወቴ መጀመሪያ አካባቢ ያጋጥመኝ ነበር፣ ግን እየቆየው እያረጀው ስመጣ እየቀነሰ ይመጣል እና I can imagine ምን አይነት ከዚህ አንጻር ምን አይነት challenge ኦች ውስጥ ልታልፊ እንደምትችይ እና እስቲ ንገሪኝ experience ያደረግሽው።
በጣም ብዙ ማስረዳት ይጠበቅብሃል። የተማርክበትን፣ ምን ያህል አመት እንደሰራክ፣ ምን ዳኛ ሆነ ምን ምን አይነት ችሎቶች ላይ እንደነበርክ፣ ከዛ ጠበቃ ከሆንክ በኋላ ምን አይነት case ኦች እንደሰራ፣ ስንት case አሁን በእጅ እንዳለ ድረስ ማስረዳት ይጠበቅብሃል። ከዛ ዋጋ ደግሞ ስትነግር ምናልባት ከወንድ ጠበቆች ራሱ በጣም ያነሰ ሆኖ ራሱ እኔ አሁን ለምሳሌ ምን ያደርግልሻል ብሎኝ የሚያውቅ ሰው አለ። አንድ ማለት ሁሉ ማለት እንደ ወንዶቹ ብሎኝም የሚያውቅ ሰው አለ።
ማለት
አዎ እውነት።
እውነት
አሁን ይሄ ቀልድ ይመስላል አይደል? ሲያልፍ ነው ቀልድ የሚመስለው።
እንዴ ሂሳብ የተናገርሽውን ሂሳብ ነው?
አዎ ገብቶሃል። ስለዚህ ቀላል አይደለም። በቃ ከዛ አንተ ስታሸንፍ ስትከራከር ሲያይክ ምናምን በውጤቱ ነው የሚመሰረተው። ይሄ በፍጹም ትክክል አይደለም ብዬ ነው ማስበው። ማለት እንደ አንድ እንደተማረ ሰው እንደ ከተማ ሰው ሰው ማሰብ አለበት ብዬ የማስበው በቃ ያንተን recommend ተደርገህም ይሁን ብቻ አንተን ብሎ ከመጣ ስራውን እንዴት እንደምትሰራ ከማውራት በዘለለ ያንተ personal ህይወት ድረስ ስለ ትዳር ስለ ባለቤትህም እንደሚሰራ አሁን አንተ እንደዚህ ሳትጠይቀህ ታውቃለህ?
No ገጥሞኝ አያውቅም።
አታውቅም። እኔ አሁን አብዛኛው ባለቤት ሴት እኔ I don't know ይሄ ገንዘብ እንትን ስትል ለሚከፍሉት ገንዘብ በተቻለ አቅም ልክ አለ አይደለ የሆነች ሸቀጥ የሆነ እቃ እንደምትገዛው ነገር ነው፣ እንደ professional ስራ ሳይሆን የሚያዩት ማለት ነው።
እንደ ሽንኩርት
ያው ይበቃሻል አለ አይደለ በቃ በዚች ስሪያት እንጂ አይነት ነገር ማለት ነው።
okay
እና በጣም እሱ እንትን ነው። ከዛ ደግሞ እንደዚህ ያዩክና እንዴ ጠበቃ ለመሆን ልምድ ያስፈልግ የለ እንዴ ምናምን እንዴት ሰጡሽ license ኡን ምናምን ይሉሃል።
okay
እና ወደ ስራ አይገቡም። Case ኡን አያስረዱህም ቀድሞ። ማለት case ኡን እኔ አስረድቶኝ በመጀመሪያ የሚያውቅ በጣም ጥቂት ሰው ነው የመጀመሪያው ሰው ነው ማለት። ግን ልክ አንድ አመቱ ሲያልፍና ስራው ላይ በደንብ እየገባህበት ስትመጣ ከዛ ያው እንደምታውቀው ደግሞ የኛ ስራ ባሸነፍከው case ወይም ደግሞ ያለ client ነው recommend recommend እያደረገ የሚሄደው።
ያደረገ ይመጣ
እንደዛ ሲሆን ያው እየቀነሰልህ እየቀነሰልህ ይመጣ። የሆነ ሰዓት ላይ ደግሞ ምናልባት ሴት መሆን ደግሞ ተመራጭ ያደርግሃል ማለት ነው።
የሚያደርገው ምናልባት ለሚያዳምጡን ለአድማጮቻችን clear ለማድረግ ጠበቃን የሚቀጥሩትን ጠበቃ ማጣራት፣ ማንነቱን፣ ብቃቱ አለው የሚለውን ማጣራት ተገቢም ነው፣ ተገቢ ነው። ምናልባት አሁን ይህንን በተመለከተ ራሱን የቻለ አንድ episode ም ልናዘጋጅ እንችላለን። ምክንያቱም ምን አይነት ጠበቃ ነው case ኣችሁን በደንብ ሊይዝላችሁ የሚችለው፣ ለየትኛው case ስትመርጡ ምን ምን ነገሮችን ማየት አለባችሁ የሚለውን አንድ episode አዘጋጅተን ልናየው እንችላለን። ግን I think አሁን ሊያ እያነሳሽ ያለሽው ነገር ለምን ተጠየቅኩ ሳይሆን discrimination ኑ ነው፣ የመጠየቁ ጉዳይ ሳይሆን። ስለዚህ አድማጮቻችን መጠየቅ የለበትም የሚል impression እንዳይወስዱ ነው። መጠየቅ ይችላሉ፣ ግን ይሄ በሴት ስለሆነች ብቻ አትችልም የሚል ቅድመ ግምት በመውሰድ ከዛ ተነስቶ የሚመጡ ጥያቄዎችን ለማንሳት ይመስለኛል አይደል?
ትክክል። እንደዛም ነው ደግሞ ማለት conversation ኑንም ስታየው ገና ሲያይህም ግብት ሲል ሲያየህ ሴት መሆን፣ አሁን ቀደም ኃላፊነት ላይ ያለን ምን ብያለሁ? የሉም እንዲህ ኃላፊው ይለዋል ብያለሁ። ኃላፊ ቢሮ አንተ ኃላፊ ወንበር ላይ ቁጭ ብለህ መጥተው ማለት ነው። ልክ እንደዛ ጠበቃ የሉም ብሎ የሚያውቅ ሰው አለ። በቃ ሴት ስትሆን ወይ ጸሐፊ ነህ ወይ ረዳት ነህ። ይሄ ለወንዶች እንደ ድጋፍ የምታደርገው ነው እንጂ ራስህን ችለህ ቆመ መስራት አትችልም የሚለው ሀሳብ ምንም መካካድ የማያስፈልገው አሁንም ድረስ ያለ ነው ብዬ ነው የማስበው። ለምሳሌ አሁን በጣም የሚገርመው አሁን እኛ የምናወራው የተለያየ profession ላይ ስላለ ሰው ነው። ጥብቅና license ኤን የመጀመሪያ አመት ላይ ላሳድስ ፍትህ ሚኒስቴር ስሄድ ፈተና አጠገቤ የተቀመጡ በጣም senior ጠበቃ እኔ ግን ሰው እንዴት ነው ለእናንተ አምኖ case የሚሰጣችሁ ብለውኛል። ጠበቃ ነው ማወራ። እንዴት ራሱ market ኡ ላይ ራሱ survive እንደምታደርጉ በጣም ይደንቀኛል ብለውኛል። አየህ አሁን ይሄ እኔ ስለሆንኩ አለፍኩት ልበል ወይ ደግሞ ጠንካራ ሴት ጠበቆች አሁን market ኡ ላይ የምታያቸው ያለፍንበት መንገድ ግን በጣም ከባድ ነው የምንለው። በጣም ብዙ ሴት ጠበቆች license ኣቸውን ይመልሳሉ። ታውቃለህ አንተ ዛሬ አይተናቸው next year ማናያቸው ማለት ነው። በቃ ማሰራት አይችልም እንትኑ። በቃ ይሄ የተለየ ከናንተ ወይም ከወንዶች double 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 የተለየ ነገር መኖር አለበት ተመራጭ ለማድረግ ማለት ነው ሴቶች። ስለዚህ እሱ በጣም challenge አለው። ከዛ ውጭ ግን ፍርድ ቤት ላይ ስትሄድ አንዴ ጉዳዮችን ከያዝክ በኋላ ምናምን ያለው ነገር ግን በአንተ performance የሚወሰን ስለሆነ ሴት ነው ወንድ ነው ምናምን ብዙ ምንም እንትንም የለም።
የሚለው ብዙ ተጽዕኖ አያሳድርም። ቅድም ስታነሺ መጀመሪያ ላይ ሴት መሆንሽ በራሱ ያመጣው challenge እንዳለ ሆኖ ከጊዜ በኋላ ደግሞ እንደ advantage ም ነው የሚል አንስተሽ ነበርና እንዴት ነው እሱ?
እንትን ነው ይኸውልህ፣ አንዴ ደግሞ ሲያምንብህ ማህበረሰቡ ሴቶችን ታማኝ ናቸው። አሁን የጥብቅና ስራ ላይ እንደምታውቀው በጣም ብዙ ከሙያው በጣም የወጣ ስነ ምግባር የጎደላቸው በጣም ብዙ በርካታ ጠበቆች በሚያደርጉት ስራ ምክንያት የጥብቅና ስራን የድለላ ስራ አድርገውታል።
በነገራችን ላይ የአድማጮቻችን ሳልጠቅስ ያለፍኩት ነገር ሊያ የጠበቆች የዲሲፕሊን ኮሚቴም ዳኛ ሆና ትሰራለች። ስለዚህ first hand experience አላት በዚህ issue ላይ። ጥሩ፣ አሁን ቀጥይልን።
እና እንደዛ አድርገውታል ስራውን በቃ ፍጹም ይሄ የጥብቅና ስራ ከሚጠይቀው ዲስፕሊን ውጪ ማለት ነው
የሚንቀሳቀሱ አንዳንድ ጠበቆች አሉ። Okay።
እነሱ ጠበቆች ደግሞ እንግዲህ እንደ እድል ሆኖ ደግሞ አብዛኛው ወንዶች ናቸው። እኛ በቁጥር ማነስ ያለን ስለሆነ ብዙም ቢኖርም አታየውም እንደዚህ። ስለዚህ ተመራጭ ያደርግሃል። ሴት ባለጉዳዮች ጠበቃቸው ሴት ብትሆንላቸው ይመርጣሉ። ወንዶቹ ደግሞ ይሄ ሴቶች አሏቸው ብለው በሚያምኗቸው የተለያዩ quality ዎች እንደየሰው እንትን ይለያያል።
Quality ዎች ላይ
በዛ ምክንያት ተመራጭ ያደርጋል። ስለዚህ ቅድም ያልኩን ፈተና አልፈህ በትክክል ስራህን በአግባቡ መስራት የምትችልበት ደረጃ ላይ ስትደርስና ስትቀመጥ ደግሞ አንዳንዴ እንደ advantage ይሆናል ማለት
Interesting, interesting።
ነው።
ስለዚህ ጥብቅናው ላይ እነዚህ challenge ኦች ነበሩ። ጥብቅናው ላይ ከገባሽ በኋላ እኔም የማውቃቸው ተሳትፎ ያረግሽባቸው area ዎች አሉ። የኢትዮጵያ ጠበቆች ማህበር ላይ፣ እንደዚሁም በቅርብ ጊዜ የተቋቋመው በአዋጅ የተቋቋመው የኢትዮጵያ የፌዴራል ጠበቆች ማህበር አለና ሁለቱም ላይ የራስሽ ያረግሻቸው አስተዋጽኦች ነበሩና እንዴት ነበር process ኡ፣ ሂደቱ?
የኢትዮጵያ ሕግ ባለሙያዎች ማህበር እንግዲህ 50 almost 57 ዓመት ይሆነዋል ከተቋቋመ። በጣም የሚገርሙ የህግ ባለሙያዎች ያቋቋሙት ማህበር ነው። ጠበቆች ብቻ ሳይሆኑ ዳኞችም፣ አቃቢ ህጎችም ሁሉም አባል የሚሆኑበት ነው። ግን አሁን በአብዛኛው ጠበቆች ናቸው አባላት ያሉትና እዛ ላይ license ካወጣሁበት ጊዜ ጀምሮ አመት ጀምሮ አባል ነበርኩኝ። በዛ አባልነት ሂደት ውስጥ ምን ምን ታደርጋለህ መሰለህ? ለምሳሌ እንደ ጠበቆች የሚጠበቅብህን ነገር ለምሳሌ personally መቶ ማንም communicate አያደርግም፣ ማህበሩን ነው የሚያደርገው። ስለዚህ በማህበሩ ለምሳሌ የተለያዩ ህጎች ሲወጡ comment መስጠት ላይ እንደ ማህበር comment እንሰጣለን። ከዛ የተለያዩ ኮሚቴዎች ይዋቀራሉ። የተለያዩ ማህበሮችን ለማድረግ በተለይ ፍትህ ሚኒስቴር የተለያዩ ስራዎችን ሲሰራ ከማህበሩ ከጠበቆች ሰው ሲፈልግ ማህበሩን ነው communicate የሚያደርገው። ሰው ማህበሩ ደግሞ እነዚህ ሰዎች ይወክሉኛል ብሎ ይልካልና ለምሳሌ አሁን አንተ እንደገለጽከው የፌዴራል ጠበቆች ማህበር ለማቋቋም አዋጁን ለማውጣት ራሱ መጀመሪያ በጣም ብዙ አመት discuss ተደርጎበታል። አዋጁ ራሱ መጀመሪያ። ከዛ ማህበሩን ማቋቋም ደግሞ ቀላል ስራ አልነበረም። በኃላፊነት በበላይነት ፍትህ ሚኒስቴር ነበር የወሰደው። የተለያዩ ኮሚቴዎችን አዋቅሮ ነው ፍትህ ሚኒስቴር ያንን ማህበር እንዲቋቋም ያደረገውና እሱ የመጀመሪያ የመስራች ኮሚቴዎች ውስጥ ከኢትዮጵያ ሕግ ባለሙያዎች ማህበር ተወክዬ ነበርኩኝ እዛ። ስለዚህ ልክ ማህበሩ ሲቋቋም ደግሞ እንደምታስታውሰው በጣም ትልቅ ጠቅላላ ጉባኤ ነበር፣ የመጀመሪያ ጠቅላላ ጉባኤ።
ነበረ።
እዛ ላይ ደግሞ ምርጫው
ይህ ሁሉ ጠበቃ አለው እስክንል ድረስ።
አይ ነው ያ ምርጫ ተደርጎ ደግሞ የአዲሱን ማህበር አመራሮች ፕሬዝዳንት፣ ምክትል ፕሬዝዳንትና የስራ አስፈጻሚ ኮሚቴ አባላትን ለመምረጥም የተደረገው በጣም ከባድ የነበረ ስራ ግን በጣም successful ሆኖ ያለቀው ላይ እነሱ ነገሮች ላይ involve እናደርግ ነበረ። በተለያየ አጋጣሚ የተለያዩ ድርጅቶች በሚጠሯቸው ስብሰባዎች ላይ እንደ ህግ ባለሙያ አስተዋጽኦ ማድረግ ያለብንን ነገር ስናደርግ
Especially በዚህ በማህበራት ውስጥ ማገልገል ቀላል ነገር አይደለም። የተወሰነ ጊዜ የኢትዮጵያ ሕግ ባለሙያዎች ማህበር ቦርድ ውስጥ አባል ሆኜ ሰርቻለሁ እና መሰባሰቡና አንድ ላይ መገናኘቱ ራሱ ከባድ ነው። Almost ሁሉም ጠበቆች ናቸው። ስለዚህ በጣም አስቸጋሪ ነው። እንዲሁ እንደ ሌሎች ቦርዶች አይደለም።
አይደለም።
ለመገናኘት በጣም ነው የሚቸግር የነበረውና ከዚህ አንጻር የነበረውን ሁኔታ እንዴት manage አደረግሽው? የነበረሽ role ምንድን ነው? ማህበር ውስጥ ቦርድ ውስጥ በነበርሽበት ጊዜ? አሁንም ቦርድ አባል ነሽ አይደል?
የቦርድ አባል አይደለሁም።
Okay።
ስራ አስፈጻሚ ውስጥ አልነበርኩም። አሁንም አይደለሁም።
Okay።
Interest ም የለኝም። አይገርምም? እዛ ውስጥ እኔ ምንድነው ማድረገው ልክ እንደ አባል ለምሳሌ የትኛውም አሁን ቅድም እንደገለጽከው የኮሚቴ አባል ሆኖ ግን ለመገኘት ከአመት እስከ አመት የማይኖር አለ።
Okay።
አባል ሆኖ ደግሞ active የሆነ አለ። ያንን gap fill ሊያደርግ የሚችል ማለት ነው። ለዛ ነው በነገር ላይ አሁን ይሄ ጥቅሙ ልክ አሁን እንደ burden ምናምን ልታየው ትችላለህ፣ ግን ጥቅሙ ለራሱ ለባለሙያው ነው። እኔ አሁን ማህበሩ ላይ በጣም actively participate በማድረጌ በጣም በብዙ ተጠቅሜያለሁ። አንደኛ እኛ በግል ልናገኛቸው የማንችላቸውን መድረኮች በማህበሩ የሚመጡ መድረኮች ላይ ስትሳተፍ በህግ አወጣጥም ሊሆን ይችላል፣ የተለያዩ ትልልቅ document ኦችን በማዘጋጀት ረገድ በጣም ጥሩ experience ታገኛለህ። አንድ ሁለተኛ ደግሞ የሆነ ደግሞ የራስህንም አስተዋጽኦ ትጨምርበታለህ።
ማበርከት ትችያለሽ።
አዎ ማበርከት ትችላለህ። ሁለተኛ በተለያዩ አጋጣሚዎች ምክር ቤቶች ላይ ምናምን የኢትዮጵያ ሕግ ባለሙያዎች ማህበር እንዲገኝ የሚጠየቅበት ጊዜ አለ።
Invite ይደረጋል።
ምክር ቤት ላይ መገኘት ማለት ለምሳሌ የሆነ ህግ ሊጸድቅ ሊሆን ይችላል። በነገር ላይ የወንጀል ስነ ስርዓት ህጉ እስካሁን ያልጸደቀበት ምክንያት በማህበሩ ምክንያት ነው።
Okay።
በጣም ብዙ ሊያሰሩ የማይችሉ የነበሩ ከበፊቱ የበለጠ ችግር የሚፈጥሩ በጣም ብዙ አንቀጾች ነበሩ።
አዲሱ draft ላይ ማለት ነው።
አዲሱ draft
መቼ ነው ለፓርላማ የቀረበው?
በጣም በተደጋጋሚ ብዙ ጊዜ አሁን አዲስ የመጣው የመንግስት ላይ ከ4 አመት ከ3 አመት በፊት አሁንም last year ም ቀርቧል።
ቀርቧል። የመጨረሻ የቀረበው መቼ ነበር? ከሱ እና የማህበሩ opinion ኑን ማቅረቡን ሰምቻለሁ በዜና።
አዎ።
Okay።
ስለዚህ እነሱ ላይ እሱ ብቻ ሳይሆን አሁን እኛ የፌዴራል ጠበቆች ማህበርን አቋቋምን አይደል? ከተቋቋመ በኋላ በምንድን ነው የሚተዳደረው? ስንት መመሪያዎች ያስፈልጋሉ? አዋጁን አይተው ከሆነ የፌዴራል ጠበቆች አዋጅ 1249 በጣም ብዙ አንቀጾችን በመመሪያ ይሸፈናል፣ በመመሪያ ይሸፈናል እያለ ነው ያለፈው።
ብሎ አልፏል።
በመመሪያ ይሸፈናል የተባለውን የሚያወጣው ደግሞ ማህበሩና ቦርዱ እና ፍትህ ሚኒስቴር ነው። ስለዚህ እነሱ ላይ በደንብ የጠበቃውን ወክለህ ራሴን መብቴን ያስጠብቅልኛል የምትላቸውን መመሪያዎች እንዲወጡ ማድረግ ላይ አሁን በተለይ በጣም እየሰራንበት ያለ ነው።
Interesting ነው። ካሰብነው በላይ ነው ረጅም ጊዜ የወሰደብን። በጣም ጥሩ ጥሩ ነጥቦች አንስተሽልናል፣ ብዙ የምንማርባቸው። እዚሁ ቃል ትገቢልኛለሽ፣ በሌላ ዙር ይኖረናል፣ እንወያይባቸዋለን ብዬ ያሰብኳቸው ብዙ ነገሮች ነበሩ።
ደስ ይለኛል።
ግን አንድ የመጨረሻ ነጥብ እናንሳና እሱ ላይ ተነጋግረን ሌላውን ለሌላ ጊዜ እናስተላልፋለን። ቃል ገብተሻል አይደል?
ቃል ገብቻለሁ። ደስ ይለኛል።
በአባይ ቴሌቪዥን ፍትህ ለሀገር የሚል የቴሌቪዥን ፕሮግራም አለሽ። ይሄ ቴሌቪዥን ፕሮግራም ከአንድ ዓመት በላይ ቆይቷል። በየሳምንቱ ምናልባት የ TV show ዎችን ማዘጋጀት ያለውን challenge የሚያውቅ ሰው ይገባዋል። Full time ተሰጥቶት ሊሰራ የሚገባ ስራ ነው። ሆኖም ግን ከጥብቅና ላይ ደርበሽ ነው እየሰራሽ ያለሽው፣ ከችሎቶችም ደርበሽ እና ለዛ ነው መጀመሪያ ላይ እንዴት ነው ጊዜሽን የምታብቃቂው የሚል ጥያቄ አንስቼ የነበረው። ፍትህ ለሀገር የሚለውን ይሄን የቴሌቪዥን ፕሮግራም ለማዘጋጀት ያነሳሳሽ ምንድን ነው? ሂደቱ እስከ inception ኑ ጀምሮ ከታሰበበት ጊዜ ጀምሮ የነበረውን ሂደት እስቲ አጫውቺን።
እሺ፣ ፍትህ ለሀገሬ ያው የፍትህ ስርዓቱን ለማስተካከል በሀገራችን እንደምታውቀው በኃይልሻ በህግም በተግባርም በጣም ብዙ ፍትህ ስርዓቱ ላይ በጣም ብዙ ችግሮች አሉ። ፍርድ ቤት ገብተን ስንወጣ የምናያቸው ነገሮች፣ በየውሳኔዎቹ የምናያቸው ነገሮች ፍርድ ቤት ሳይመጡ ነገር ግን በመብት ደረጃ በጣም ብዙ ተጥሰው ግን ህብረተሰቡ እንደ normal እያያቸው ያሉ ነገሮች፣ መንግስት እና ግዴታ ያለበት የትኛውም አካል ደግሞ ግዴታውን ባለመወጣቱ ምክንያት እየደረሰ ካለው በጣም ብዙ ችግርና ጉዳት አንጻር የሆነ ነገር እንደ አንድ ሰው ማድረግ አለብኝ ብዬ ስለማምን መጀመሪያው ደግሞ ህብረተሰቡ መንቃት ነው ብዬ ነው ማለት ነው። ለምሳሌ ስለ ህግ የሚያውቅ ሰው፣ መብትና ግዴታውን የሚያውቅ ማህበረሰብ ካለን መጠየቅ ይጀምራል ማለት ነው። ስለዚህ መጠየቅ የሚጀምር ማህበረሰብ ካለን ደግሞ ግዴታውን መወጣት ያለበት አካል አለምንም ምርጫ ግዴታውን ይወጣል ብዬ አስባለሁ። በተለይ በተለይ ፍትህ ስርዓቱ ላይ ባሉ አሁን ሁሉም ሰው ፍርድ ቤት ሄጄ ወይም ፖሊስ ጋር ሄጄ አቃቢ ሕግ ጋር ሄጄ ፍትህ አላገኘም ብሎ አብዛኛው ሰው መደምደሚያ ላይ እንዲደርስ ያደረገው የፍትህ ስርዓቱ መበላሸት ነው ብዬ ስለማምን ለዛ አንዱ መንገድ ሚዲያ ነው የሚል እምነት ስላለኝ ነው ፍትህ ለሀገሬን ያንትን ያልነው። ከባድ ነው፣ ቀላል አይደለም። ግን ቅድም መጀመሪያ ላይ እንደነገርኩ ነው፣ ይሄ የሆነ ነገር ያመጣል ብለህ የምታስበውና ጥቅም ያለው ስራ እየሰራው ነው ብለህ ስታስብ ድካሙ፣ ይሄ ውጣ ውረዱ፣ ሌላ ሌላ ነገሩ ብዙም እንትን አያረግህም እንጂ ቀላል አይደለም። በጣም ከባድ ነው፣ በተለይ ከጥብቅና ስራ ጋር። በተለይ እኔ ከማስበው ለምሳሌ በፍትህ ለሀገሬ እንዲተላለፉ ከማስባቸው ፍትህ ለሀገሬ እንዲሆን መጀመሪያ አስቤ ከጀመርኩት ነገር አንጻር የጊዜ የብቻህን ከመስራት አንጻር ምናምን ያሉ ነገሮች ውስን ያደርጉብሃል። መሮጥ የምትችለውን ያህል ብቻ ነው የምትሮጠው እና እንደሱ ከመሆኑ በቀር ይሄን ያህል በጣም የከበደ ነገር የለም።
መደምደሚያሽ የከበደ ነገር የለውም።
የለም፣ ከባድ ነገር።
የቲቪ ፕሮግራም ለማቅረብ ያው ቴሌቪዥን ጣቢያ ያስፈልጋል። ስለዚህ የህግ ፕሮግራም እንዲኖረው የቴሌቪዥን ጣቢያ ማሳመኑ በራሱ፣ ቀጥሎ ደግሞ ስቱዲዮ setup ማስደረጉ፣ ማስቀረጹ፣ ከተቀረጸ በኋላ edit ማስደረጉ አለ፣ እንግዳ መጋበዝ አለ፣
Issue frame ማድረግ አለ።
Issue frame ማድረግ አለ። በጣም ብዙ ነገሮች አሉና እስቲ እነዚህን ሂደቶች፣ ይህን ሁሉ እንግዲህ ከጥብቅናው ላይ ነውና እነዚህን ሁሉ ሂደቶች እንዴት ነው manage ያደረግሽው? ከ TV spot ከማግኘት ጀምሮ ያለውን እስቲ።
የቲቪው እንዳልከው ነው። በተለይ የህግ ጉዳይ ሲሆን በጣም serious ነው። ቁም ነገር ብቻ ነው የምታወራበት። አሁን ደግሞ እንደ ገበያ ስታየው ማለት ነው ይሄ የሚያዝናኑ የሚያስቁ ነገሮች ናቸው ብዙ ተመልካቾች ያሉት።
እኔ የምለው ግን የሚያዝናኑ ስትይ ከጠበቃ በላይ ግን የተቀለደበት professional አለ?
የለም የለም። ግን ምን እንደሆነ ታውቃለህ? በጣም እንደ እድል ሆኖ ሰው የህግ ነገር ይጨንቀዋል። በቃ የተቸገረ ሰው ካልሆነ በስተቀር እኮ ሰው ብሎ አያውቅም። ለምን ደስ ይላል ግን ይህን ስራ እየሰራ ምናምን ብሎ አያውቅም። ማለት የህግን ስራ እንደ
አንድ ጠበቃ ጓደኛዬ senior ጠበቃ ያጫወቱትን ሲነግረኝ ምን አለ፣ ጠበቃ ማለት የኮሶ ዋንጫ ነው እና ስትታመሚ የግድ ስለሚያስፈልግሽ እየመረረሽ ትጠጫዋለሽ። ልክ ግን ጠጥተሽ ከጨረስሽ በኋላ ከሳረልሽ በኋላ ዋንጫውን ትወረውሪዋለሽ አለና ይሄ አብዛኛው experience ኣችንን cover የሚያደርገው ይመስለኛል።
አዎ፣ ስራውም እንደዛ ነው። ከዛ የህግ ጉዳይም እንደዛ ነው። ሰው ለመስማት የሚፈልገው እሱ የሚመለከተው ጉዳይ ከሆነ ብቻ ነው። ወይ የህግ ጉዳይ ሊኖረው ይገባል፣ ወይ ሊከስ ነው፣ ወይ ሊከሰስ ነው፣ ወይ ጸብ ላይ ነው፣ በቃ በህይወት ላይ ካልሆነ በስተቀር እና የምታወራው ጉዳይ ደግሞ እሱን የሚመለከት ጉዳይ ካልሆነ በስተቀር ማየት አይፈልግም። በጣም በጣም ጥቂቶች አሉ። ስለዚህ እንደዛ ለፍተህ የምትሰራውን ስራ የሚያይልኝ በተለይ እንደ ቲቪ ጣቢያ ደግሞ እኔ እሸጠዋለሁ ወይ ገንዘብ ማድረግ እችላለሁ ወይ
ማስታወቂያ ይተላለፍበታል
ብሎ ሲያስብ አይ ብሎ ይቆማል ማለት ነው። የሚገርምህ ፍትህ ለሀገሬ የተጀመረው 2014 ላይ ነው። ግን 2014 መጀመሪያ ወራት ጀምሮ የተለያዩ ቲቪ ጣቢያዎችን እያናገርኩ ነበር። የመጀመሪያ ጥያቄያቸው ስንት ስፖንሰር አለሽ ምናምን ነው። አሁን አባይ ቲቪ ላይ ግን ስንመጣ የሆነ ነገር እኔ አንድ ማምነው ሁል ጊዜ ከልብ የምትፈልገው ነገር ከሆነ በየትኛውም መንገድ ቢሆን ይሳካል ብዬ ነው የማስበው። እና የአባይ ቲቪ ላይ ስንመጣ እኛ የምናስበው እኔ ፍትህ ለሀገሬ ላይ ላስተላልፍ የፈለግኩትን መልእክት እና አባይ ቲቪ ደግሞ እንደ ቲቪ ጣቢያ አንድ የቆመለት ሀሳብ አላማ ስላለው ገንዘብ ይታያል አይታይም፣ ስፖንሰር ያመጣል አይመጣም የሚለው ነገር ብዙ ጥያቄያቸውም አልነበረም።
እሺ።
ስለዚህ በደንብ ነው ስናወራ የተግባባ ነውና እሱ ለኔ አንድ step በጣም በዚህ አጋጣሚ በጣም ማመስገን እፈልጋለሁ አባይ ሚዲያ በፊት አሁን አባይ ቲቪ ማለት ነው። ስለዚህ በዛ ነው እየሄድን ያለነው። ግን setup ማስተካከሉ edit ማድረጉ ምናምንም እንዳልኩ ነው። ጣቢያው ይሄ ነገር በጣም አስፈላጊ ነው ለህብረተሰቡ ብሎ ሲያምንበት ይተባበረሃል። ስለዚህ አንድ ቀላል ካደረገልኝ ነገርም አንዱ እሱ ነው። ለምሳሌ እንደምታውቀው በችሎትና በችሎት መሀል ነው ሊሄድ የምችለው። ለምሳሌ ጠዋት ችሎት ኖሮኝ ከዛ ከሰዓት ችሎት ኖሮኝ እንግዳዬ ግን የሚመቸው 8 ሰዓት ቢሆን 8 ሰዓት የግድ መሄድ አለብኝና እሱን በጣም እየተባበሩኝ ያለው ቲቪ ነው። እኔ በምፈልገው ሰዓት setup ኡን ሰርቶ አዘጋጅቶ ቶሎ ያለምንም ጊዜ ማባከን ሰርተን እንድንወጣ እያደረገ ያለው።
እስካሁን እንግዲህ አንድ አመት ከተላለፈ almost ወደ 60 episode አልሰራሽም? ይሄ record እስኪደረግ ድረስ 60 ምናምን episode የ45 ደቂቃ እስከ አንድ ሰዓት ይፈጅ። ምን ያህል ገቢ አስገኝቶልሻል?
ፍትህ ለሀገሬ በዚህ ገቢ የለውም።
ገቢ okay፣
ገቢ የለውም። ሙሉ በሙሉ ራሴ ነኝ እንትን የምለው።
ስለዚህ purely community የወጣሽበትን community serve ለማድረግ ነው እየሰራሽ ያለሽ ይሄን ያህል ጊዜ ማለት ነው። ገቢ ቢኖረው ያው አጣይም።
አዎ፣ ግን የሚገርም አሁንም ገቢ ቢኖረው የምፈልገው የእውነት ከልቤ እንዲያድግ ነው ፍትህ ለሀገር። ለምሳሌ
ወዴት እንዲያድግ?
ብዙ ሰራተኞችን ለምሳሌ እንግዳ የሚያናግር ለብቻ፣ issue frame የሚያደርግ ለብቻ እያደገ ይሄዳል ፕሮግራም። አሁን ውስን አድርገን አንድ issue ላይ ከምናወራ በደንብ ጥልቅ ያለ documentary ነገር አድርገ ተበደልኩኝ ፍትህ አጣሁ የሚለውን ሰው አግኝተ እሱ ማለት ምን ጉዳት አደረሰ የሚለውን ወደ ህብረተሰቡ አምጥተ እንደሱ አይነት ነገሮችን ለማድረግ በአንድ ሰው አይሰራም። ስለዚህ አሁንም ፍትህ ለሀገሬ ገቢ ማምጣት ይገባዋል ብዬ በማስበው ፍትህ ለሀገሬ መጀመሪያ በተነሳንበት አላማ በቃ አሁን ሙከራ ነው ምለው ለዛ ነው ሁሉ አንድ አመትም ቢሆን ሙከራ ነው። ከምንም የሆነ ነገር መስራት ይቻላል በሚል ካልሆነ በስተቀር እኛ እንዳሰብነው ፕላን እንዳደረግነው ከሆነ ግን በጣም በብዙ ማደግ ስለሚችል ድጋፍ ቢያገኝ በጣም ማደግ ይችላል።
አድማጮቻችን፣ የዚህ ፖድካስት ተከታታዮች ያው የሊያን ታሪክ ሰምታችኋል። የቲቪ ፕሮግራሙ አባይ ቲቪ ላይ አርብ ከምሽቱ 3 ሰዓት ጀምሮ ነው የሚተላለፈው። ነገር ግን በዩቲዩብ ላይ ይወጣል አሉ። ሁሉም episode ኦች ዩቲዩብ ላይ አሉ። በየርዕሰ ጉዳዩ ልታያቸው ትችላላችሁ። በጣም ጠቃሚ የሆኑ መልእክቶች እንዲሁም በህጉ ዘርፍ ጥልቅ የሆነ እውቀት ያላቸውን ሰዎች ጋብዛ የተዘጋጁ ፕሮግራሞች ናቸው። ስለዚህ በዚህ ረገድ ልክ እንደ ሊያ ለ community ው የራሱን አስተዋጽኦ ማበርከት የሚፈልግ አድማጭ ካለ ሊያን ማገዝ የሚችል እና የሚፈልግ I think አንድ ላይ ከሊያ ጋር ይህንን ያሰበችው ነገር achieve ማድረግ እንደሚቻል አምናለሁ።
የህግ እውቀትንም የህግ awareness ኡንም የበለጠ ማስፋት፣ interesting በሆነ መንገድ ህግ ለማህበረሰቡ ማቅረብ እንደሚቻል አምናለሁ እና በዚህ ረገድ የራሳችሁን አስተዋጽኦ ማበርከት የምትፈልጉ እንደምትኖሩ አምናለሁ። ሊያ፣ በዚህ ረገድ የራሳቸውን አስተዋጽኦ ማበርከት የሚፈልጉ አድማጮች ቢኖሩ እንዴት ሊያገኙሽ ይችላሉ?
አመሰግናለሁ ባይልሻ፣ በጣም አመሰግናለሁ። ከዛ በፊት አንተ ለፍትህ ለሀገሬ ስለምታደርገው ነገር፣ በተለይ ደግሞ like ሀሳቤን share አድርገህ በአቅምም በጣም በብዙ ስለምትደግፈኝ ሀሳብ አይዞሽ በርቺ ማለትና እንዲያድግ ፍትህ ለሀገሬም ደግሞ ከሚያደርጉት ሰዎች በጣም ጥቂት ሰዎች ውስጥ አንደኛውና ዋነኛው አንተ ስለሆንክ በጣም አመሰግናለሁ። እዚህ መሆንም ይህንንም እድል ስለሰጠኝ በጣም አመሰግናለሁ። በጣም የፌስቡክ አለኝ፣ ሊያ ተረፈ በሚል ማግኘት ይችላሉ። ከዛ በተጨማሪ ደግሞ ምናልባት በስልክ ቁጥር ማግኘት ይችላሉ።
ስልክሽ?
0913 53 28 47 ላይ በመደወል ሊያገኙ ይችላሉ። በዝርዝር ፍትህ ለሀገሬ ላይ 47።
47። 0913 53 28 47።
እሺ። ስለዚህ በዛ ማግኘት ይችላሉ። ከዛ መነጋገር እንችላለን። የትኛውንም ነገር ፍትህ ለሀገሬ ምንድን ነው ያሰበው፣ የሀገራችንን ፍትህ ስርዓት እንዴት አድርገን እናስተካክለው፣ የፍትህ ስርዓቱ ላይ በአጠቃላይ እኔ የሆነ ነገር ማድረግ እፈልጋለሁ ለሚል ማንኛውም ሰው በየትኛውም መልኩ መነጋገር፣ ማውራት፣
መደጋገፍ ይቻላል ማለት ነው።
አመሰግናለሁ ባይልሻ በጣም።
እኛም እናመሰግናለን እስካሁን ስታደርጊልን ለቆየሽው ነገር as a community በጣም እናመሰግናለን። ከሰዓታችን አንጻር እዚህ ላይ እናቁምና በሌላ ፕሮግራም እንመጣለን። በሌላ ፕሮግራም ስንመጣ law firm አለሽ፣ partner ኦች አሉሽ፣ እሱ ላይ የምናወራቸው ብዙ ነገሮች ይኖሩናል። ከዛም ባለፈ የተለያዩ የህግ specialization ን በተመለከተም እንደዚሁ ልናወራቸው የምንችላቸው interesting topic ኦች እንዳሉ አምናለሁ። ጠብቁን። በቅርብ ጊዜ ውስጥ ሌላ episode ይኖረናል። ሊያ፣ በጣም ነው የማመሰግነው። በጣም ጥሩ ጊዜ ነው ያሳለፍነው። እስካሁን ስታደርጊ ለቆየሻቸው ነገሮች ሁሉም ሰው አመስጋኝ እንደሆነ አምናለሁ። በዚሁ በርቺበት። ወደፊትም ባሰብሽው ልክ መስራትሽን እንደምትቀጥይ አምናለሁ። አመሰግናለሁ በጣም በዚህ ፕሮግራም ላይም ሰዓትሽን ጠብቀሽ ስለመጣሽ thank you በጣም።
ባይልሻ። እኔም ይህን ፕሮግራም ስለጀመርክ የእውነት በጣም ደስ ብሎኛል። በጣም እንደሚያድግ፣ በጣም ብዙ ነገር መስራት እንደሚችል ስለማቅህ፣ አንተ ደግሞ እኔ ጋር ደግሞ መጥተህ አንተን ደግሞ ህይወት ታሪክ ታወራለህ ማለት። ስለዚህ የጀመርከው አሁን ይሄ የተጀመረው ነገር በጣም እንደሚያድግ በጣም ተስፋ አለኝ። የመጀመሪያ አድርገህ ደግሞ እንግዳ ሆኜ እዚህ ስለመጣሁ ደስ ብሎኛል። ወደፊትም ደግሞ በየትኛውም መንገድ ለመደገፍ በጣም ፈቃደኛ ነኝ። የምትሰሙትም ደግሞ አድማጮቻችንም ይህንን ፕሮግራም ደግሞ እንዲያድግ እናንተም የበኩላችሁ እንድታደርጉ እኔም በዚህ አጋጣሚ መጋበዝ እፈልጋለሁ።
አመሰግናለሁ። Thank you።